አዲስ ደግሞ የተመረቀ ኃይል እየመጣ ነው ያለው። ስለዚህ እየመጣ ስለሆነ አዲስ ኃይል ያንን ኃይል አማራው በዚህ ሰዓት ካልመከተው በስተቀር ዋጋ ሊያስከፍለን ይችላል። ለመመከት ደግሞ የግዴታ ምን አይነት ነው ወታደራዊ አቋም ይዞ መምጣት አለበት። ፋኖ ወታደራዊ አቋም፣ not politically። በዚህ ሰዓት ይኸውላችሁ guys፣ እኔ I don't understand። አሁን መሬት ላይ አንዳንድ ሰዎች ፋኖችን እያየን ያለ እርስ በራስ ለመሰዳደብ መዘላለፍ ነው። በቃ ይብቃ። በቃ ይሄ ነገር እኛ የድሎት ላይ አይደለንም ያለ፣ ዋሻ ውስጥ ተደብቀ ነው የምትሞተው ነገር። ይህንን understand ማድረግ አለ። አሁን እየመጣ ያለው ኃይል እንደ ህዝብ ነው እየመጣ ያለው። ስለዚህ አማራው ሲደራጅ እንደ ህዝብ ተደራጅቶ ይህንን ነገር መመከት ካልቻለ በስተቀር አሁን እየመጣ ያለው ነገር አስጊ ነገር ውስጥ ነው እየገባን ያለው። አስጊ ነገር ስንል እያየን ያለ ነው። I think ባለፈው ብዙዎቻችሁ አላያችሁ መሰለኝ፣ አላያችሁ መሰለኝ ስንት አይነት ኃይል እየመጣ እንደሆነ። ስለዚህ ይሄ ሁላ ኃይል መጥቶ ዝም ብሎ አማራ ክልል ውስጥ ይበተናል። ከተበተነ በኋላ የሚያደርገውን በስነ ስርዓት ያውቃል። አንድ በአንድ ነው የሚያጠፋን። ይህንን አማራው understand አድርጎ አንድ በአንድ ያጠፋናል። አማራው አንድ በአንድ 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 ነው የሚያጠፋ። Especially አመራሮች የሚባሉት በዚህ ሰዓት ላይ መተን ይሄ አካል በስነ ስርዓት እየመጣ እያየ፣ አማሮችን ሊቀጠቅጥ፣ ሊያርድ፣ ሊጨፈጭፍ እየመጣ እያየ መተህ እርስ በርስ mic እየተቀባበልክ like እኛ understand እዚህ እኛ አሁን እዚህ ብንሰዳደብ ችግር እኮ የለም። እዛ ከኮ ጦር መሳሪያ ከጨበጠ ኃይል ጋር እኮ ነው እና እናጠፋለን የሚል በአደባባይ አዋጅ እኮ እየታወጀ ምንድን ነው ነገሩ guys? እየተሰራ ያለው ነገር ምንድን ነው? በአደባባይ እናጠፋለን፣ በቃ ከኛ ኃይል ጋር የማይስማማ ኃይል በአደባባይ እንረሽናለን የሚል ትናንትና ዛቻ ሁላ የተሞላበት ስራ። ይሄ በጣም በጣም by the way ይሄ ነውር ነው። ይሄን አስፈላጊ ነገር አለ። በዚህ ሰዓት ላይ it doesn't matter በአንተ ውስጥ ያልሆነም ከሆነ ተስማምቶ መስራት ብቻ ነው። በዚህ time unless እርስ በራስ ማለቅ ካልፈለግ በስተቀር ምንድን ነው አላማችሁ? እርስ በራስ ማለቅ ነው። ይህንን by the way አማሮች pressure ማድረግ አለ። ይሄ እዚህ ያለውን ተው፣ እዚህ ያለው አንድ ይሁን መጣ አልመጣ እዚህ ያለው የትም አይደርስም፣ የትም አይደርስም። መጣ አልመጣ አንድ ሆነ አልሆነ ከውጭ ያለው ምንም አይመስልም። አገር ቤት ግን ያለው ግን እንደዚህ አይነት ነገር በጣም ነው። በቃ እኛ ፖለቲካውን አንፈልግም። ለጊዜው ወታደሩ ብቻ እንትን በቃ ፖለቲካ የምትሰሩ ሰዎች በቃ ገለል በልና ወደኋላ ወደፊት ከፈለግ ፖለቲካ እንስራ። በዚህ ሰዓት ግን ፖለቲካ ፓርቲ አደረጃጅተህ እኔ ካልመራው የእኔ ፖለቲካ ውስጥ ካልገባህ እያልክ የምትቀጠቅጥ ከሆነ ችግር አለ ማለት። ስለዚህ አማሮች understand ማለት ከዚህ በኋላ ያለን ትንሽ ጊዜ ነው ያለን። በዚህ በትንሽ ጊዜ ውስጥ መተን ይሄንን ነገር አሳክተን ወደፊት ለፊት መሄድ ካልቻለን ዋጋ እንከፍላለን። ይሄንን understand ማድረግ አለ። ዋጋ እንከፍላለን፣ ዋጋ እንከፍላለን። ስለዚህ ይሄንን ነገር በጽኑ አይተን ነው መኬድ ያለብን። Because እያየን ስለሆነ አንዳንድ ቦታዎች ላይ እያየን ያለን ይሄ ነገር። ስለዚህ አሁን በዚህ በሚመጣው ሳምንታት ውስጥ አብይ አህመድ ቀላል የማይባል ኃይል አሰልፎ ወደ አማራ ክልል እያስገባል። ስለዚህ ምን ማድረግ ነው ያለብን? በምንችለው አቅም ምንድን ነው እርስ በርስ አንድ የሚሆንበትን ነገር፣ የምንስማማበትን ነገር፣ ይህንን አሁን ያለውን ኃይል የሚመጣውን ኃይል የሚመከትበት ነገር እሱ ነገር ነው እንጂ መምጣት ያለበት እርስ በርስ መሬት ላይ ጉተታ መቆም አለበት፣ መቆም አለበት። እርስ በርስ መጎተት የትም ስለማያደርስ አሁን አንዳንዱ በቃ ድርጅት ሰለቸን፣ በቃ አትመስረት ከፈለግ ድርጅት እኛ ያገባል guys። እኛ አሁን at this time የህልውና ጦርነት ላይ ነው ያለው። አሁን እኔ ፋኖቹን ራሱ መቆጣት አለብን። አብዛኛውን ፋኖ የህልውና ላይ ነው ትላላችሁ። አዎ የህልውና ላይ እና የህልውና ታዲያ በቃ ዝም ብለን በቃ ዘላለማችን እርስ በርስ እየተተራረክን ነው የህልውና ልትቀለብስ የፈለጉ አይደለም። ስለዚህ የህልውና እስካልከኝ ድረስ ተዋጋ፣ በቃ መዋጋት ነው። በቃ ሌላ ነገር አያስፈልግም። ድርጅት እኛ በቃ አንድኑን በቃ አንድኑን በጦርነት አሳየን። አንዱን በሌላ ነገር አንፈልግም። አንድነት በጦርነት መጥቶ ወደፊት ለፊት እንዲሄድ ነው የምንፈልገው አንድነት እንጂ በአንድ አደረጃጀት ውስጥ ካልገባ ምንድን ነው አንድነት? በቃ እሱ አንድነት አይደለም guys፣ ይሄ bullshit ነው። ይሄ በአንድ አደረጃጀት ውስጥ ገብተን ምን ብለን ይሄ ስራ ሲያጡ አንዳንድ የሚጫወቱት ጨዋታ ነው። አሁን በዚህ time ላይ busy ነው መሆን ያለበት። ጦርነት ላይ ነው busy መሆን ያለበት በዚህ time ላይ። አንድነት ከዛ በኋላ ይመጣል ካሸነፍም በኋላ። ገና አሁን ሳናሸንፍ ገና አብይ አህመድን እንትን እያደረግን መጥተው በቃ አሁን ስለ ንግስና ስለ እንትን ምንድን ነው የሚባለው ስለ ስልጣን ነው የሚያወራኝ፣ ስለ ፖለቲካ ሊያወራ ይፈልጋል። አንዳንዱማ ተመችቶታል። እንደውም ስቱዲዮ የሚገርም ስቱዲዮ ውስጥ ነው ላይ interview እየተደረገ። ይሄ by the way ይሄ ነገር ቶሎ ብሎ ቆሞ ፋኖ አንድ ላይ የሚመጣበት በ operation፣ operation እና ኦፕሬሽን ብቻ። በቃ ኦፕሬሽን መስራት ካልቻልክ ወደኋላ ተቀመጥ። ኦፕሬሽን ማስደረግ ትችላለህ። የማትችል ከሆነ ወደኋላ ኦፕሬሽን ለሚያደርጉ ሰዎች እድል ሰጥታችሁ ወደፊት ለፊት የሚካሄድበትን ነገር መደረግ አለበት። ካለበለዛ ዋጋ ያስከፍለን guys። ይሄ ነገር እየተደረገ ያለው ነገር እንደ ቀላል የምታዩት ከሆነ አይደለም። ቀላል የማይባል ኃይል ወደ አማራ ክልል ውስጥ እየመጣ ነው። ይህንን ኃይል በአንድና ወይ የምንመክተው ምን ስንሆን ፋኖች በአንድ ላይ ሲደራጁ ብቻ። አንድ ላይ ስንል አንድ አደረጃጀት ውስጥ መግባት የለብም። አማራዊ እዝ መመስረት ራሱ አያስፈልግም። አሁን at this time by the way, because አንዳንዶቹ አማራዊ እዟን ለምን መመስረት እንደሚፈልጉ እናውቃለን። የሚፈልጉት ምንድን ነው? ቶሎ ለመደራደር ነው የሚፈልጓት። ይህንን reality መቀበል አለ። ይሄ አንድ እንትን አድርገው አምጥተው ለመምጣት የሚፈልጉት ምንድን ነው? መጨረሻ ላይ ተደራድረው ቁጭ ለማለት። እኛ መደራደር አንፈልግም at this time ከአብይ አህመድ። ስለዚህ ይህንን understand ማድረግ አለ። አብይ አህመድ ጋር ምንም አይነት ድርድር በዚህ ሰዓት የለም። የምንነጋገረው ከሌሎች ብሔር ብሔረሰቦች ጋር ህዝባችን ይነጋገራል እንደ ህዝብ። ስለዚህ understand ያውላችሁ guys፣ ፋኖ ህዝብ ነው፣ ድርጅት አይደለም። ይህንን understand። ፋኖ ማለት የቆመው ለህዝብ ነው የቆመው። አሁን ለምሳሌ ቄሮን ለህዝብ ነው የቆመው እንጂ ድርጅት አይደለም፣ አይደል? Same thing ፋኖን understand ማድረግ አለብን። የቆመው ለህዝብ ነው እንጂ ለድርጅት አይደለም። ስለዚህ ድርጅት አምሮ ከሆነ በፋኖ ስም መጥተህ የራስን ፖለቲካ አራምዳለሁ የምትል ከሆነ ወደፊት ፋኖ ካሸነፈው በኋላ የራስን ፖለቲካ ፓርቲ መስርተናል። አሁን ግን ያለው ትግል ግን ለፖለቲካችን አይመጥንም፣ ለፖለቲካ አይመጥንም። አሁን ያለው አሁን የፖለቲካ ርዕዮተ ዓለም ፍለጋ አይደለም ያለ። አሁን ያለ ነው ምንድን ነው? የመኖርና የመሞት የመኖር ላይ ነው። ይዘን እንኖራለን ወደ እንሞታለን። ከዚህ ውጭ የለም ነገር። ይህንን understand ማድረግ አለ። ስለዚህ አሁን እየተደረገ ያለው መሬት ላይ ምንድን ነው? እርስ በርስ ጉተታ። በቃ የእኔ ድርጅት ይኸው ድርጅት አንድ አማራዊ እዝ ልንመሰርት ነው። ጎንደርና ጎጃም ወሎ ሸዋ አንድ ላይ መከሩ። ምንድን ነው የሚመክሩት? ምንድን ነው የምናወራው? ሌላ like እኔ እኮ አሁን እኮ ግራ እየገባኝ ነው። ጎንደር፣ ጎጃም፣ ሸዋ፣ ወሎ ምንድን ነው? ቆይ አልገባኝም። እንትን ሌላና ሌላ ሀገር እንዲ ያለ ነው። አንድ ላይ መከሩ ምን ትልቅ ነገር ነው እንደ ነገር? By the way አንድ ነገር ግልጽ መድረግ እኔ ከዚህ በኋላ ይሄ የጎንደር ፋኖ፣ የሸዋ ምናምን፣ የወሎ ምናምን፣ የጎጃም ዋጋ ያስከፍላል። By the way ጎጠኛው ገብቶበታል እንደ ጉድ ዋጋ ያስከፍላል። ይሄንን ግልጽ መደረግ አለ እንዴ። አሁን እኮ የሚመስለው እኮ ሌላና ሌላ ሀገር እኮ የሚገናኙ ነው እንዴ። እኔ ከኦሮሞ ጋር ወይንም ከሶማሌ ሲዳማ ጋር ይህንን ነገር ልናደርግ እንችላለን። ከሲዳማ ጋር አንድ ላይ መጥተው ተማከሩ። እንዴት ነው ወለጋና እንትን sorry እንትን ጎንደርና ጎጃም ሸዋና ወሎ አንድ ላይ መከሩ? ልክ ሌላና ሌላ ሀገር እኮ መሰለን እኮ guys። ምንድን ነው ነገሩ? አልገባኝም ጨዋታ። ስለዚህ አሁን ፋኖቹ መጣ። እኔ አሁን እየተጠራጠርኩ ያለሁት አለ አንዳንድ ፋኖ ጎጠኛ ፋኖ እየመጣ ነው ማለት ነው እንዴ። ዜናው ራሱ የሚያስቅ እኮ ዜና እኮ ነው። በስልክ አንተኖቹ የሚናገሩት ዜና የሚገርም ዜና፣ በህይወት የሰምቼው የማላውቀው ዜና። አንድ ላይ መከሩ። ምንድን ነው የሚመክሩት? አንድ ላይ ምንድን ነው? እኔ አንድ አይነት ህዝብ ነን እኮ ብለን እናምናለን አይደል? ግራ እየገባን ያለው። ስለዚህ ይሄ እዚህ የሚሰራው ፖለቲካ መሬት ላይ እየወረደ ነው። የጎጠኝነት ስሜት መሬት ላይ እየወረደ ነው ማለት ነው። እኔ by the way በዚህ አጋጣሚ አንድ ቡድን ማለት ወሎ አካባቢ ያለው አማራ እግዚአብሔር ይባርካችሁ፣ ከጎጥ ውስጥ የማትገቡ by the way በጣም እኔ በቃ እኔ ኮራሁበት በቤተ አማራ ወሎ ቤተ አማራዎች ጎጥ ውስጥ መግባት አቁመዋል። በቃ አማራ አማራ ይሄ ሌላው ችግር አለበት። Especially ጎጃምና ጎንደር ችግር እየመጣ ነው። ይህም እንትኑ አድፋጭ ቁጭ ብሎ የሆነ ቡድን ተጠቅሞ ስልጣን ላይ መውጣት፣ ያም በዛ በኩል አድፋጭ ቁጭ ብሎ ስልጣን ላይ መውጣት፣ እንደዚህ አይሰራም guys። ይሄንን ነገር መቆም አለበት። በቃ that's ይሄንን reality ው መጋፈጥ አለ። እንዴ አንድ ዜናዎች እኮ እንትን ቃል አቀባዩ በጆሮ የሰማሁት ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ ላይ እንትን አንድ ላይ የምንመጣው እኮ እኛ ከሲዳማ ሶማሌ ጋር ነው አንድ ላይ እንድትመጡ የምንፈልገው እኮ ያው እኮ አንድ ነው እኮ። ስለዚህ አሁን ወደ reality ው መቀመጥ ያለ አንድና አንድ I think አሁን እዞቹ አማራው ጥርጣሬ መያዝ አለበት። እዞቹ ላይ እዞቹ ተጠልፏል guys፣ ይሄንን clarity መምጣት አለበት። እዞቹ ተጠልፏል፣ በጎጠኞች ተጠልፏል። እዞቹ በጎጠኛ የተጠለፈ እዝ መጨረሻ ላይ ምንድን ነው ዋጋ ያስከፍላል፣ ዋጋ ያስከፍላል። በጎጠኛ ጎጠኞች ይዘውታል እንዳለ እንዳለ እዞቹን ጎጠኞች ይዘውታል፣ ገብቶበታል፣ ፈርፈረው ገብተዋል። ይኸው እኮ ዶክተር ሙሉጌታን አየነው እኮ። ዶክተር ሙሉጌታን የአማራ ትግል ውስጥ እንደማየት የሚያሰቅቅ ነገር እኮ የለም እኮ። የሚያሰቅቅ እኮ ነገር የለም። ዶክተር ሙሉጌታን ስታይ እንትን ቁጭ ብሎ ስታይ በቃ ይሄ ተጠልፏል እኮ በቃ that's ምንም ምስር ያለ ትግሎች ተጠልፏል። ስለዚህ እኔ አሁን ከዚህ በኋላ እዞች እንደ አዲስ መኬድ አለባቸው፣ መታየት አለባቸው። በቃ አላማው ምንድን ነው? ጎሉ ምንድን ነው? እዞቹ እንደ አዲስ መታየት አለባቸው።
Because goal ኡን እያሳካ አይደለም። እዙ ፖለቲካዊ እየሆነ ስለመጣ ጎሉን እያሳካ አይደለም። መቼ ነው ማሳካት የሚፈልገው? ወታደራዊ ሲሆን ብቻ ነው። ከወታደራዊ አልፎ ፖለቲካዊ ከሆነ ዋጋ እንከፍላለን። Guys፣ ይሄንን understand። አሁንም እየተናገር እዝ የጎጃም እዝ፣ የጎንደር እዝ፣ የወሎ እዝ፣ የሸዋ እዝ ብሎ ፖለቲካ ከገባበት ዋጋ እንከፍላለን። እንዴ፣ ሌላ ሀገርና ሀገር አንድ ላይ መጥቶ የሚነጋገሩ እኮ ነው የሚመስለው ዜናውን ሲሰሩት እኮ። እኔ በጣም ነው እያሳፈረኛል። ከጎንደር፣ ከጎጃም፣ ከሸዋ፣ ጎንደር ማለት ይኸውላችሁ guys፣ አሁን clear መምጣት ያለብን ነገር፣ clear መምጣት ያለ አሁን በዚህ ሰዓት ኢትዮጵያ ውስጥ ይኸውላችሁ ክፍለ ሀገር የሚባል ነገር የለም። Okay፣ ጎጃም፣ ጎንደር፣ ሸዋ፣ ወሎ የሚባል ነገር የለም። አሁን ያለው ምን ዞኖች ናቸው ያሉ። Okay, for example ጎጃም ላይ ምን ዞን አለ? ምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ ዞን፣ ሰሜን ጎጃም ይሄ ነው ያለው። በቃ በዞን የተከፋፈሉ ጎጃም የሚባል ነገር የለም። ጎንደርም እንደዛው፣ ወሎም እንደዛው፣ ሸዋም እንደዛው ነው። By the way ኢትዮጵያ ውስጥ በዞን የተከፋፈለ ነው እንጂ በክፍለ ሀገር፣ ክፍለ ሀገር የምትጠብቅ ከሆነ ደርግ time ነበር። ጎጃም፣ ጎንደር፣ ሸዋ፣ ወሎ የተባለው ለአንድና አንድ ነው። ለ administration boundary ውጭ administration ስልጣን እንትን መዋቅር ተደርጎ የተቀመጠ መዋቅር ነው እንጂ እንትን አይደለም። የማንነት ማንነት አይደለም። ወሎ ማንነት አይደለም። ሸዋ ማንነት አለው። ጎጃምም ጎንደርም ማንነት አለው። ማንነታችን አማራ ነው። እዛ ላይ ግን ለ administration ተብሎ ምን ተደረገ? ወሎ፣ ጎንደር፣ ጎጃም፣ ሸዋ። አሁን ግን administration ኑ የ administration አሁን ያለው administration ኑ ምስራቅ፣ ምዕራብ ምናምን እየተባበለ እየተከፋፈለ። ስለዚህ ይህንን understand አሁን ይህንን አደረጃጀት ክፍለ ሀገራዊ የማድረግ እንትኑን ክፍለ ሀገራዊ ስሜት የጎጠኝነት ስሜት ውስጥ የማምጣት እቅድና ዓላማ ይዞ መሄድ ቡድን እንዳለ እያወቀን ያለ። ስለዚህ ከአሁኑኑ ይሄ ነገር ማስተካከል አለበት guys። ጎጠኞች እየጠለፉት ነው እዞቹን። ከፖለቲካ መግባት የለበትም እዙ ስንል የነበረው በዚህ ምክንያት ፖለቲከኞች ገብተው እዙ ላይ እየተጫወቱበት ነው ያሉ። ፖለቲከኞች ገብተውበት ፖለቲከኞችን ከእዞች ማስወጣት አለብን። ይሄንን ግልጽ ነው። By the way ወታደሩ ስልጣኑን መምራት አለበት። ወታደሩ ወደፊት ለፊት የሚመጣበትን ነገር መስራት አለበት። ካለበለዛስ እየመጣ ያለው ጎጠኞች ልንገራችሁ፣ እንደዚህ አይነት አድርገ ፖለቲካዊ ይዘት ይዘው ከመጣ መቼም አማራ እንዲሆን መቼም ይሄንን ግልጽ ነው። ፊት ለፊት ነው እኛ የምንናገረው። ያልናትን ነገር ደግሞ አይቀርም። ፖለቲካዊ ይዘት ሆና ከመጣች እቺ እዝ because ፖለቲካዊ እየመጣች ነው። አንድ አማራ ይሆናል ብለህ የምታስብ ከሆነ
ዘርዓ ያዕቆብ፣ አብረህ እንድትሄድበት አንድ ነገር ላሳስብ። ምንድን ነው፣ በአማራ ብሔርተኝነት ለእንቅፋት ለመሆን ጎንደር ህብረት፣ ጎጃም ህብረት ብለው አደረጃጀት የነበራቸው politician ናቸው። አሁን በዚህ በዝ ውስጥ የገቡ እና እሱም አብዛኛው ሰው ስለማቅ ነው። አሁን ለምሳሌ እነ ዶክተር ሙሉጌታን ምናምን የጠቀስካቸው ልክ ምስጋናውን እንደ object ፊት ለፊት አምጥተው ከኋላ ያሉ እነሱ ናቸው። ጎጃም ላይም ያሉት እነሱ ናቸው። ይሄ የብአዴን መዋቅር እንዳይፈርስ last minute ላይ የመጡ ናቸው። ይሄ አሁን የጎንደር የፋኖ አደረጃጀት በጎንደር በጎጃም የሚለው 2 ወር እንኳ አይሆንም የመጣው፣ last minute ላይ የሚመጡት ነገር አለ እና ሰው እነሱን aware ነው ማየት አለበት እና በዛው አብረን እንድትሄድበት ነው። እነዚህ ድሮ ግንቦት ሰባት የነበሩ የአማራን ብሔርተኝነት የማይደግፉ ጸረ አማራ የነበሩ ሰዎች ናቸው። ምንም እንኳ አማራ ቢሆኑም ማለት ነው። አሁን በክፍለ ሀገር አድርገው በጎጥ የመጡ ማለት ነው በፋኖ ስም። ስለዚህ እነዚህ ሰዎች መቆም አለባቸው፣ ማስቆም መቻል አለብን። ምንም አይነት አደረጃጀት ውስጥ አባል እንጂ ተጽዕኖ ፈጣሪ መሆን የለባቸውም እና ወደ መጨረሻ አካባቢ የፋኖን ትግል ገደል ምንም አይነት አደረጃጀት ውስጥ እና አብረን እንድትሄድበት ነው።
Yeah አመን እሱ ትክክል ነው። አሁን ምንድን ነው፣ ዶክተር ሙሉጌታ ከዚህ በፊት ጎንደር ህብረት ውስጥ ሲንቀሳቀስ ጎንደር ክልል መሆን አለበት ብለው ሲንቀሳቀስ ነገ እንግዲህ ሀይለ ኢየሱስ አዳሙንም እናየዋለን ማለት ነው። እዛ አሁን ይኸውላችሁ ግልጽ መምጣት አለ። ይሄ እዞች ወታደራዊ እዝ ብቻ ናቸው መሆን ያለባቸው። ከወታደራዊ እዞች ዘለው ማህበረሰቡን because አሁን እየመጣ ያለው አደጋ እየመጣል guys፣ አደጋ ኃይለኛ አደጋ እየመጣ ነው። ቀላል የሚባል ሰራዊት ወደ አማራ ክልል እየመጣ አይደለም። አሁን በቅርቡ ይመጣ የሀገር ሰራዊት አለ። የሀገር ሰራዊት እንደዚህ አድርገን አንችሉም guys። እንደዚህ በእንትን በጎጥ ተከፋፍሎ ነው ወይ አይቻልም። እንደዚህ በቃ ወታደራዊ እዝ ነው። ከዚህ በኋላ guys ይሄ እዞቹ እንደ አዲስ መታየት አለባቸው። እዙ ጎጠኝነትን እያመጣ ነው። ጎጠኝነትን እያበረታታ ነው ያለው። ጎጠኝነትን እያበረታታ ነው ያለው እዙ። ይህን አንዳንድ ሰዎች ይህንን ስንል አማራዊ እዝ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብለህ አትመሰርት። ይህንን ግልጽ ይህንን ጭንቅላት ውስጥ አስገብቶ የሚመጣ ሰው ካለ ጅሎች ናቸው። ይህንን understand መቼም አትመሰርት። ጎንደር፣ የጎጃም፣ የሸዋዬ፣ ወሎዬ ብለህ አንድ አማራ አትመሰርት። ይህንን reality ማወቅ አለ።
እመሰርታለሁ ብሎ የሚሄድ ሰው ግፋ አይሆንም። ብዙ ሰው ጭንቅላት ውስጥ ያቺ dream አለች። ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ መጥቶ ምን አይመጣም መቼም። እንደዚህ እንደዚህ አይደለም አንድነት የሚፈጠር። ትቀልዳለን። ወታደራዊ ሊመጣ ይችላል። ፖለቲካ ካስገባበት ግን አንድ ሊሆን አይችልም። አንድ ሊመጣ አይችልም። ፖለቲካዊ ይዘት አድርገህ ከመጣ አንድ ሊመጣ አይችልም። የሚመጣው ምንድን ነው? ወታደራዊ ብቻ ስታደርገው፣ ከወታደር የዘለለ ፖለቲካዊ አድርገህ ከመጣ ዋጋ ያስከፍላል፣ ዋጋ ያስከፍላል። Big time, because እያየ ነው ስለሆነ አሁን ትልቅ አደጋዎች እየመጡ ነው ያሉ። ትልቅ አደጋዎች ገንዘብ ሊሰበሰቡ ይችላሉ፣ ችግር የለብን። አሁን ግን ምንድን ነው አሁን እያየን ያለ ነው? አንድ ቃል አቀባይ የሆነ አንድ ቦታ ላይ ያለ፣ ስሙን ለጊዜው መጥቀስ የማልፈልግ፣ ጎንደር እና ጎጃም ከሸዋ ወሎ አካባቢ ያሉት ፋኖች አንድ ላይ ምናምን ብለው ልክ የተራራቀ ሀገርና ሀገር እንደሚገናኝ አድርገው አስመስሎ አመጡ። Complete ያ ነገር መቅረት አለ። By the way፣ ወዴት ወዴት ነው እየተኬደ ያለው? ለስልጣን ሽኩቻ ገና ምንም ሳይገኝ እኮ ሽኩቻ ለስልጣን ገና ምንም ሳይገኝ ስልጣን ለማግኘት ያላቸው ጉጉት አንዳንዶቹ። ገና ነን guys፣ ገና ለስልጣኑ ወደፊት እንመጣበታል። የቆጡን አውርድ ብላ የብብቷን ጣለች የሚባለው ይሄ ነው። ገና ለገና ስልጣን ተመኝተህ አብይ አህመድ መጥቶ እንዳይጨርስ አታገኝም ስልጣን በዚህ time ላይ። ይህንን understand ማድረግ አለ። አስበህ ከሆነ ስልጣን እንደዚህ በቀላል ይገኛል ብለህ አይገኝም። ስለዚህ ይህንን understand ማድረግ፣ ወደ አንድስ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብሎ አይመጣም። ይህንን አማሮች እየመረራችሁ መዋጥ አለባችሁ። በዚህ አይነት ወይ አይደለም የሚመጣ። ህዝቦቹ ወጥተው ሆነዋል። አንድ እዚህ ሲመጣ መሪ ያስፈልጉ። ማነው መሪ የሚሆነው? ያንን መሪ ይቀበላሉ ማህበረሰቡ? ብዙ ነገር አለ guys። እንደውም አማራን አንድነቱን ሊሰብር ይችላል። እውነቱን ልንገራችሁ፣ የእኛ ሰፈር የእኛ ሰፈር መባል ይጀምራል። የእኛ ሰፈር because እንደዚህ አይደለም። አንድነትን የምትመሰርተው አንድ ህዝብ ወታደራዊ ሲሆን ቀላል ነው። Politically ካረከው ግን አንድነት ሊመጣ ይችላል። ስለዚህ ይህንን understand ማድረግ አለ። ለጎጠኞች ክፍተት ሰጠን ማለት አማራን ይከፋፍሉታል። ስለዚህ አንድነት በምንም ታምር ማስጠበቅ አለብን። የምናስጠብቀው ደግሞ በወታደራዊ ቁመና። ስለዚህ ወታደሮች ትግሉ መምራት አለባቸው። በቃ ከዚህ በኋላ ይህንን ቆርጠን እስካልተነሳን ድረስ የትም ሊደርስ አይችልም። ወታደሮች ትግሉ መምራት አለች እና ፖለቲከኞች እና ሲቪል አደረጃጀት፣ ወታደሩ ብቻ ነው መምራት ያለ። ወታደሩ ከመራ አማራ 4 ኪሎ ይገባል። ወታደሩ ካልመራ ግን እርግጠኛውን የምነግራችሁ በሲቪል አደረጃ አማራ የትም አይደርስም። ይህንን ማወቅ አለብን። ይህንን እየመረርን ማወጥ አለብን። ይህንን የምንናገረው ደግሞ እየመጣ ያለ አደጋ ስላለ፣ እየመጣ አደጋ አለ፣ ኃይለኛ የሆነ እየመጣ አደጋ። ይሄ ሲቪል አደረጃጀቱ ሄዶ አይዋጋም። የሚዋጋ ወታደሩ፣ ወታደር ደግሞ ወታደርነት መምራት አለበት። ከጎጠኝነት ስሜት፣ ከጎጃም፣ ከጎንደር፣ ከሸዋ፣ ከወሎ አይነት ስሜት ውስጥ መውጣት አለበት። አንድ አማራዊ ህዝብ አሁን እኮ ጭራሽ እኮ ጎጠኝነት እየተስፋፋ ነው። አሁን እኛ መሬት ላይ ነን እያወረድን ምንድን ነው ነገሩ እያለን። ስለዚህ ይህንን reality ው መቀበል አለ። አንድ እዝ ለመምጣት ወታደራዊ ሆኖ መምጣት አለበት የግዴታ እንጂ politically አይደለም። እና አሁን እየመጣ ያለ ነገር ግን ኃይለኛ ነገር እየመጣ ነው። ኃይለኛ ነገር፣ ኃይለኛ ነገር። እዚህ መተን በሚዲያ እኛ ልናወራ እንችላለን። መሬት ላይ ያለ ግን ወንድምና ወንድም እርስ በርስ እየተኮራረፍክ የትም አትደርስም። ወንድምና ወንድም እርስ በርስ እየተኮራረፍ፣ ወንድምና ወንድም እርስ በርስ እንትን እያሉ የትም አይደርስም። ስለዚህ መሬት ላይ ያሉት እኛ አሁን እዚህ ልንሰዳደብ እንችላለን፣ ልንጋጭ እንችላለን፣ የትም አንደርስም። እዚሁ ነን ያለን አይደል? የትም አንደርስም፣ እዚሁ ነን። መሬት ላይ ግን ያሉ ጠመንጃ ያለው ሰው እንደዚህ አይነት ጨዋታ ትጫወት። ስለዚህ ለጊዜው ፖለቲከኞች ተውት፣ በቃ ይህንን ትግል ይሄ ለወታደሩ ተውለት። ለጊዜው ለወታደሩ ተውለትና ወታደሩ ይስራ ስራው። ወታደሩ አንድ ያድርገው። በቃ ፖለቲከኛ ሲቪል አደረጃጀት ውጩ በቃ ከዚህ ትግል ለትንሽ ጊዜ ወታደሩ ይምጣና መዋቅሩን ይቀበል። ስለዚህ ወደፊት ለፊት የሚኬድበትን ነገር እንስራ። ወደፊት ለፊት የሚኬድበትን ነገር እኛ ይሄን እያልን ያለን እየመጣ ያለውን አደጋ እናውቀዋለን። ምን አይነት ቀላል የማይባል ኃይል አይደለም የሰለጠነው። አሁን ብዙ ኃይል ነው፣ በሺዎች by the way የሰለጠነው። በዚህን ያክል እና አብይ አህመድ አሰልጥኖ አያውቅም። አሁን እንደሚመጣው ኃይል በጣም ብዙ ኃይል ነው የሰለጠነው። በጣም ብዙ ኃይል።
በዚህ ያክል አብይ አህመድ እስካሁን በመጣ ሰዓት ድረስ አሰልጥኗል። ከየት እንደሰበሰባቸው አላውቅም። ስለዚህ ነገ ሊጨፈጭፉ ነው የሚመጡት። ሊጨፈጭፉ እየመጡ እያወቅ ልክ እንዳሸነፍክ አድርገህ አላሸነፍክም ገና። ይህንን reality መቀበል አለ። ማሸነፍ ማለት ይሄ አይደለም። ይሄ የተልከሰከሰ ትግል አይደለም ማሸነፍ። ህዝባችን ዋጋ የከፈለው ለዚህ አይደለም። ከዚህ በኋላ ህዝብ መዋሸት አይቻልም። ከዚህ በኋላ ፊት ለፊት ቆርጠን የማንታገል ከሆነ እንደዚህ አይነት ቡዥንቡዥ ያለ ይሄ የፖለቲካ ጨዋታ እየተጫወተን የትም አንደርስም። እኛ ፖለቲካ ልንጫወት እንችላለን። መሬት ላይ ያለው ግን ፖለቲካ መጫወት የለብንም። Because እርስ በርስ ያጠፋላ። ስለዚህ አንድነት የሚመጣበትን ነገር እንስራ። አንድነት ደግሞ በወታደራዊ እዝ ብቻ ነው አንድነት ሊመጣ የሚችል፣ not በፖለቲካዊ እዝ። አንድ ፖለቲካ አንድ ሊመጣ ይችላል። እንዴት ነው አንድ ግለሰብ ፖለቲካ ይዞ አንድ ሊያደርግ የሚችለው? እዚሁ እያየን አይደል? ፖለቲካ እርስ በርስ እንትን እያደረገ ምን እንደሚያደርግ ለሮኖ መሬት ላይ ፖለቲካውን አውርደው። ስለዚህ መሬት ላይ ፖለቲካው ወጥቶ አንድ የሆነ ራሱን የቻለ አንድ አማራዊ እዝ ተመስርቶ መምጣት አለ እንጂ ወንድም ላይ እየዛትክ፣ አሁን ትናንትና የሰማሁት ነገር ወንድሙ ላይ ሲዝት በአደባባይ ወጥቶ እርምጃ እንወስዳለን ምናምን በቃ የመጨረሻ እንደዚህ አይነት ትግል አይሰራም guys። ይሄ ሞቱን ያላየ ነው። አላየማ፣ ሲቪል ነው አደረጃጀቱ፣ አላየ ሞቱን ሳይሆን ነው ምንም ያደርገው። እንደዚህ አይነት ነገር ሊል አይችልም። ወንድሙ እዛ ተዘርሮ እያየ እንደዚህ አይነት ጨዋታ ሊጫወት አይችልም። ስለዚህ በዚህ time ላይ አንድ መሆናችን ጊዜ ነው እንጂ የዘመነ እስክንድር ምናምን እያለ የምንጫወትበት time አይደለም። አንድ የሚመጣበት ሰዓት ነው። ይሄ የጎንደር አደረጃጀት፣ የሸዋ አደረጃጀት፣ የወሎ አደረጃጀት ምናምን እያለን 50,000 ጊዜ እኛ ልንቆይ አንችልም። ሸዋ አንድ መጣ፣ ወሎ አንድ መጣ፣ ጎጃም አንድ መጣ፣ ጎንደር አንድ መጣ እየተባባለ ጨዋታ እኮ ነው የተደረገው። Movie ነው እኮ የሆነብን እኮ። ዛሬ አንድ መጡ ሲባል ነገ because የሚጣሉበት ምክንያት ፖለቲካ እየገባበት ስለሆነ እራሳችሁን ጠይቁ። ለምንድን ነው አንድ ያልሆነበት ምክንያት ብላችሁ ጠይቁ ራሳችሁ። Because አንድ ያልሆነበት ምክንያት ምን ፖለቲካ እየገባበት ነው። ዛሬ አንድ ሆኑ ስትሉ አጨብጭበን አንድ ሆኑልን ብለን ደስ ይለን። ከዛ ውስጥ የስልጣን ሽሚያ ውስጥ ገና guys እኛ አማራ ገና እንትን እኮ አልደረስንም። ገና እኮ አልደረስንም እኮ እንትን 4 ኪሎ ገና ሳንደርስ ለዚች ስልጣን fight የሚያደርግ ሰው አለ እዛ ውስጥ። ይህንን ነገር ፊት ለፊት እየተወያየን ካልሄድን በስተቀር ዋጋ ያስከፍላል። ፊት ለፊት እየተወያየን ካልሄድን በስተቀር አሁንም ዋጋ እያስከፈለን ያለ ለትንሽ ስልጣን እርስ በርስ መነታከር ምንድን ነው ነገሩ guys? ምን ያ ገና እኮ ነው፣ መሪነት እኮ ገና ነው። ስለዚህ በዚህ ልክ መኬድ አለበት። ሌላው እችን ብዬ ለወዳኪ ላሉ ስል ሰኔ 15 ላይ የሬዲዮ ፕሮግራም እንጀምራለን። አማራ ድምፅ፣ የፋኖ ድምፅ ሬዲዮ የሚል እንትን ላይ እዚህ ላይ ተጽፏል። በዛ መሰረት እዛ ላይ እንግዲህ ቤተሰቦች ካላችሁ ኢትዮጵያ ያሉት already በደንብ የተስተዋወቀ ነው ያለው በተለያየ እንትን ውስጥ እና ከሰኔ 15 በኋላ በስነ ስርዓት ሬዲዮ ቅዳሜ ሰኔ 15 ላይ ሬዲዮ ይጀመራል ስርጭት፣ የአንድ አማራ ሬዲዮ። እንደ ሌሎቹ እኛ ሬዲዮ ልንከፍት ነው ብር ስጡን እያለን ለማኝ አይደለን በምንም ታምር። Because እንደ አንድ አማራ የምናደርገው ነገር እንሰጣለን እንጂ እኛ አንወስድም። ስለዚህ እንትን አድርጉ። በቅርቡ website ይመጣል። Subscribe እያደረጋችሁ website ውስጥ ግቡ። Subscribe የምታደርጉት ደግሞ ለመስማት ነው እንጂ ሌላ ነገር አይደለም። እና በምችሉት መሬት ላይ ለማህበረሰባችሁ በስነ ስርዓት መሬት ላይ ላለው ህዝብ አድርሱት። ዋናው መሬት ላይ ያለው ነው። Because ሳተላይት እኛ አሁን ሱቅ በደረቴ ይሆናል። ሳተላይት ስንት ሰው ነው? Especially ይኸውላችሁ guys፣ ከተማውን ከተማ ያለውን በ YouTube እና በ TikTok especially እንትን ማለት ትችላላችሁ፣ መያዝ ትችላላችሁ። Okay፣ TikTok አብዛኛው ከተማ ሰው ያዳምጣል። አብዛኛው የከተማ ሰው YouTube ያዳምጣል። ገበሬው ግን ዋናው ገበሬው ነው። አብዛኛው ማህበረሰብ I think 80% ኡ አማራ ገበሬ ነው። ስለዚህ ገበሬው ደግሞ አብዛኛው ሬዲዮ ነው የሚያዳምጠው በብዛት፣ ቲቪ ብዙ ሰው የሉም ገጠራማ አካባቢ ላይ፣ በእንትንም አድርጎ ምናምን በቲቪ በሬዲዮ ነው ሊያዳምጥ የሚችል። ስለዚህ ሬዲዮ ደግሞ የግዴታ ለማህበረሰቡ ጆሮ ውስጥ እንዲገባ ሬዲዮ መስማት አለ። እስካሁን አየን አየን ሬዲዮች አሉ፣ ዩቱቦች አሉ፣ ቲቪዎች አሉ። አንድ ነገር ግን ማድረግ ያልቻሉት ህዝቡን ማስነሳት አልቻሉም። ህዝብ መነሳት አለበት። ህዝብ መነሳት አለበት የግዴታ። ህዝብ እንዲነሳ ደግሞ የግዴታ ምን ማድረግ አለበት? መቀስቀስ ያስፈልጋል። የምትቀሰቅሰው በቲቪ መቀስቀስ ትችላለህ ወይ? ሞከርን። በሬዲዮ ቀስቅሰዋል ከዚህ በፊት ሞከርን፣ መቀስቀስ አልቻሉም። ህዝቡ ዜና ብቻ መሰራት ዜና ነው። አብዛኛው ሬዲዮዎች እና ቲቪዎች፣ ሳተላይት ቲቪ ዜና ነው። አብዛኞቹ ዜና ብቻ ነው የሚሰሩልን። እንደዚህ ቦታ ድል ተፈጸመ በቀጠስ ይሄ አይደለም ፖለቲካ guys። ማህበረሰቡን ፖለቲካ understand እንዲያደርግ፣ የመጣበትን ያለው አደጋ understand እንዲያደርግ መደረግ አለ። ዋናው ፖለቲካ እንደ አንድ አማራ በብዛት አሁን ለምሳሌ ማህበረሰቡ ለምን መነሳት አልተቻለም ብሎ ብዙ ሰው ጥያቄ ያመጣል። መነሳት ያልተቻለበት ምክንያት ማህበረሰቡ አንድና አንድ ነው። Because ችግሩን ይነግሩታል፣ መፍትሄውን አይነግሩትም። አንድ አማራ እሱን አይደለም የሚያደርገው። እኛ እንደ አንድ አማራ ይሄንን ሬዲዮ የምንፈልገበት መፍትሄው ምንድን ነው? መፍትሄውን መናገር ችለናል። መፍትሄውን ማህበረሰባችንን ማሳወቅ አልቻልንም። That's why fail እያደረግን ያለ ነው ለዛ ነው። ስለዚህ እኛ ወደ መፍትሄው የህዝብ movement ያስፈልግ። በፋኖ ብቻ 4 ኪሎ መድረስ ይቻላል። እሱ ወደፊት ለፊት ነው። ስለዚህ በፍጥነት ምን ማድረግ አለብን? ማህበረሰቡ ተደራጅቶ በስነ ስርዓት ወደፊት ለፊት እንደ ማህበረሰብ ነው እዚህ ትግል ውስጥ መግባት ያለበት። Because የሚመጣ ሊሆን የሚችለው እንደ ማህበረሰብ የምንጨፈጨፍ እንጂ በፋኖ ብቻ በትንሽ ታጣቂ ተዋጊዎች 4 ኪሎ እንደርሳለን አንደርስም፣ እሱ ሌላ ነገር ነው። ህዝቡን የግዴታ መቀስቀስ ያስፈልጋል። ያን ደግሞ በስነ ስርዓት እንጠቀምበታል። ሬዲዮ ህዝቡ እንዲነሳ፣ ማህበረሰቡ understand የፖለቲካ ጥያቄዎች ምን እንደሆኑ እንዲገነዘብ ምን እንዲል። አብዛኛው ገበሬው የፖለቲካ ጥያቄ understand አላደረገው። Understand ያደረገው ምንድን ነው? አማራ መገደሉ መጨፍጨፉን ያውቃል። ግን ለምን እንደሚጨፈጨፍ እንኳን አብዛኞቹ አያውቁ። ስለዚህ እኛ እንደ ሌሎቹ አደረጃጀቶች ሳንቲም ለመለመን በትንሽ ገንዘብ መሰራት የሚችለው ሳንቲም እየለመንን ኑ ሬዲዮ ልንከፍት ነው 10 ሳንቲ 5 ሳንቲ እያለ ልንለምን አንችልም። በምንም እኛ በራሳችን እዛ ውስጥ ባሉ አባሎች ሙሉ ሳንቲሙ ተሰብስቦ ወደዛ ደረጃ የሚደርስበትም anyways እኛም እንደ ሌሎቹ መጠየቅ እንችላለን። ብራል ብንጠይቅ ብዙ ሰው እንደውም ጥያቄውን ለምን ሬዲዮ ላይ እንትን ላይ ለምን አትመጡም? እኛ እንደዚህ ነገር አናደርግም። ብናደርግ ብዙ ሰው ይሰጠናል። ከዚህ በፊት ስላየ ስንት ነው? በ4 ቀን ምናምን እኮ almost ብዙ ሚሊዮኖች ነው የሰበሰበው። በአንድ ቀን እኮ፣ በአንድ ቀን እዛችሁ በ2 ሰዓት ውስጥ እኮ ስንት almost ወደ 3 ነጥብ ምናምን ሚሊዮን እኮ ነው የሰበሰበው በቶኒ በ2 ሰዓት ውስጥ ምናምን። ስለዚህ ይህንን understand ማድረግ አለብን። የእኛ voice መሬት ላይ መውረድ አለበት። መቀስቀስ አልቻሉም። ህዝቡን ማደራጀት አልቻሉም። ህዝቡን ጥያቄውን መመለስ አልቻሉም። የህዝቡን ጥያቄ አንድም የሚዲያ ሄዳችሁ ሚዲያዎቹ እንዳለ ጠይቋቸው። ምንድን ነው የሚያደርጉት? ሚዲያቸውን እንዳለ ያቸው። ፖለቲካ ትንተና የሚሰጠው በስነስርዓት ፖለቲካ መተንተን የማይችል ሰዎች፣ okay፣ ግፋ ቢል አበበ በለው፣ አበበ በለው ምን ፖለቲካ መተንተን አይችልም። እሱ እስክስታውን ነበር አምልጦት ነው እዚህ ፖለቲካ ውስጥ የገባው። ፖለቲካውን የሚሰሩት ከዛ ዜና ነው ደግሞ ያለው ዜና ነው በቃ that's it። ከነዚህ ከሁለቱ ውጭ ሌላ ነገር ሊደረግ አሁን አንድ አማራ ውስጥ ያሉት ሌሎች ልጆች እንዳለ opportunity በስነስርዓት የሚያገኙበት፣ መሬት ላይ ድምፃቸውን በስነስርዓት የሚያሰሙበት፣ እኛ ደግሞ እግዚአብሔር ይመስገን በብዙ ቦታዎች ላይ success እንሆናለን። አሮ ነው እግዚአብሔር ከኋላ ስለሚረዳን መሰለኝ ብዙ ቦታዎች። መጀመሪያ እችን ብዬ ልጨርስና ወደ አኪላ። መጀመሪያ እንትን አሉ፣ ከሚዲያ አስወጡን። ከሚዲያ ማለት መጀመሪያ ሚዲያ ላይ ቅረቡ ቅረቡ ውስጥ ወንድ ከሆነ ማንም ያቀርባቸው የለም። ቀረብን ሚዲያ ላይ። ከዛ ማውረድ ጀመሩ ሚዲያዎቻችን። Like ማውረድ ስንል ሚዲያ ያሉበት ቦታዎች ላይ ብዙ ቦታዎች ላይ ሄደን interview እናድርግ ብለው interview ከተደረገ በኋላ ይወርዳል። እና ምንድን ነው ነገሩ ብለን ስጠይቅ የሆኑ እንትን ጽንፈኛ ናችሁ የሚል ነገር ያመጡብናል። እንዴ እና ታዲያ ምንድን አማራውን ምን አይነት ልታደርጉት ነው ስል ጥያቄዎቻችሁ ዋናው ጥያቄዎቹ የማይፈልገው የልዩ ዞን ጥያቄ፣ የዘር ፌዴራሊዝም መጥፋት አለበት ብሎ አብዛኞቹ አደረጃጀቶች ያምናሉ።
አብዛኞቹ አደረጃጀቶች ethnic federalism ን አይደግፉም። ስለዚህ እኛ ደግሞ የምንሰብከው ደግሞ ethnic federalism፣ የዘር ፌዴራሊዝም እንሰብካለን። አሁንም እንሰብካለን፣ ወደፊትም እንሰብካለን። የዘር ፌዴራሊዝም መጥፋት አለበት ብሎ የሚያስብ ቀላል የሚባል አደረጃጀት። ስለዚህ የዘር ፌዴራሊዝም ስለምንደግፍ ምን ያወጣሉ፣ ያወርዳሉ አለ። የራሳችን ዩቲዩብ ከፍት ዩቲዩባችን still run እያደረገ ነው። እኛ እንደውም አሁን እንደውም በወሩ ላይ አልመጣም፣ በሳምንት ሁለቴ ምናምን ድሮን በሳምንት አንዴ እያመጣን ከነሱ በላይ ይታይልን። አብዛኛው ጊዜ especially live ስንገባ ከኋላቸው መተን ዛሬ ከነሱ በላይ ይታያል። ሌሎችም ቦታዎች ቲክቶክ ላይ ከመምጣታችን በፊት የተወሰኑ ሶስት አራት ግለሰቦች ቲክቶክ ላይ ከመጣችሁ እናጠፋችኋለን ብለው የዛቱብን ነበሩ። እናጠፋችኋለን ማለት ቲክቶክ ላይ መቼም እንትን አትሉም። እኛ ደግሞ no አታጠፉን መጣን ቲክቶክ ላይ። ዛሬ እነሱ የሉ መጣን። ሳተላይት ቲቪ ብዙ ሰው ለምን አትወጡም ለምን አትወጡም ሲል እስቲ እንጠይቃቸዋለን። መረጃን ቲቪ ጠየቅን። እናንተ የዘር ፌዴራሊዝም ስለምደግፉ ለእናንተ ድምጻችሁ መታፈን አለበት። እሺ ችግር የለም። ህዝቡን ጽንፈኛ ታደርጉታላችሁ። እሱ ሸዋን ክልል ማድረግ ነው የሚፈልገው። አይሰራም እንደዛ። ከዛ በኋላ ሌሎችም ቦታ ኤቢሲ ራሱን የሆነ አንድነት ፋኖ ምክር ቤት ጋር ከአደረጃጀት ጋር የተያያዘ ውስጡ ግም ሰዎች ያሉበት ብአዴኖች ምናምን ያሉበት ሌሎቹ ጋርም እንደዚህ ጊዮን የጎጠኛ ሚዲያ ነው። ያኛው እንትን ጊዮን የጎጠኛ ሚዲያ ነው። በምን የጎጠኛ ሚዲያ ላይ በምንም ታምር ሄደን አንቀመጥም። በምንም ታምር ይህም አናደርገው ነገር እኛ የአማራዊ የሆነ አደረጃጀት ውስጥ ስንገባ አማራ የሚል ስም ካለው ግን ከዛ የዘለለ ግን የጎጥ ስም ይዞ ከመጣ አንገባም እዛ ውስጥ በምንም ታምር። ስለዚህ የጎጥ ሚዲያ ስለሆነ ሳተላይት ስለሆነ እንትናል። አሁን ደግሞ ሚኒሊክ ደግሞ ምንድን ነው የግንባሩ ነው፣ ግንባር affiliated የሆነ ስለዚህ ከእሱ ጋር ልንገባ አንችልም። አብዛኞቹ ግን አንድ የጠየቅነው አደረጃጀት ግን አለ። እንደውም እንደዛ የምታደርጉ ከሆነ $10,000 እንክፈላችሁ ለ2 ወር አላችሁ። 2 ወር ነው ፕሮጀክታችን። $10,000 እንክፈላችሁ። ማድረግ አይፈልጉም። $10,000 ሰተናቸው ማድረግ አይፈልጉም። እሺ በብር እንደራደር። እነሱ ምንድን ነው የፈለጓት? ድምጿ እንዳትሰማ ነው የተፈለገችው። ይሄ የአማራው ብሔርተኛ ድምፅ እንዲሰማ የሚፈለገው ድምፅ ምንድን ነው? የሚፈለገው ድምፅ እንደነ ትንግርቱ አይነት ድምፅ ነው የሚፈለገው። ዝም ብሎ ወይ ደህና ተስፋ አይሰጥህ ወይ እንትን አይልህ። ዝም ብሎ ዝዝ ያለ የደናቁርት ፖለቲካ እንትን ግራ የሚያጋባ አንዴ ብሔርተኛ አንዴ ኢትዮጵያ ኢትዮጵያ የሚጫወት ለትክክለኛው አማራ ድምፅ እንዲሰጥ አይፈልጉም። እኛ ደግሞ ምንድን ነው የምንፈልገው? ለትክክለኛው አማራ ድምፅ እንዲመጣ እንፈልጋለን። ያን ደግሞ ጸንተን ስለዚህ እነሱም ቢስላሉ አሁን እኛ ሌላ እንትን ማውጣት እኔ አሁን ለምሳሌ የምጠላው ምንድን ነው ነገር አሁን ስንት ሳተላይት ነው ያለው? በጣም ብዙ አምስት ሳተላይት እኮ ነው ያለው። አምስት ሳተላይት ይዘናል። አሁን አምስቱም ሳተላይት worth አያደርግም። Maximum በጣም በዛ ከተባለ 2 2 ሰዓት ነው የሚጠቀሙበት። በጣም በዛ ከተባለ እነዛ አምስት ሳተላይት በአንድ ላይ ቢመጡ total 10 ሰዓት ቢሆን ነው ፕሮግራማቸው by the way እንዳለ አንድ ላይ ቢመጡ why ለምን አምስት ቦታ ለምን መከፈል ያስፈልጋል? ወይንስ ብር እኛ ሰፍቶብናል ማለት ነው? ማህበረሰቡን መጥተው ከአቅማቸው በላይ መጀመሪያ እንደዚህ መስራት ቀላል፣ አቅምህን አውቀህ ነው የምትገባው። ዝም ብለህ አይደለም የምትገባው። አቅማቸውን ሳያውቁ ይገቡና መጨረሻ ላይ ብር ሲያልቅባቸው እርስ በርስ መተባተብ፣ ብር የለንም ህዝቡን መለመን፣ ለማኝ ሆነዋል። በቃ አብዛኞቹ በልመና ነው የሚተዳደሩት። አሁን ለምሳሌ ኤቢሲ ቲቪ ብር አላቸው እኮ ግን እነ መልካም ካለ ብር አይሰሩም። ጆተኒ ናቸው እዛ ውስጥ ያሉት እነ መልካም እነ ትንግርቱ ምናምን ብር ተከፍሏቸው ነው የሚሰሩት። By the way በነፃ አይደለም። እኛ ነን ምስኪኑ። ይሰማል guys? እችን ብዬ ወደ አኪላል አብዛኞቹ እዚህ ፖለቲካ ውስጥ ያሉት ብር ተከፍሏቸው ነው የሚሰሩት። የሚሄዱት ብር ተከፍሏቸው ነው everywhere የሚሄዱት። ይሄንን understand ማድረግ መዓዛ መሐመድ ብር ተከፍሏት ነው የምትሰራው። Okay፣ እነ ትንግርቱ ብር ተከፍሏቸው ነው የሚሰራው። መልካም የምትባለው እዛ ውስጥ ያለችው ብር ተከፍሏት፣ እንትና ሀብታሙ አያሌው ብር ተከፍሎት ነው የሚሰራው። እንደ በየቦታው የሚለምነው እየዞረ Europe፣ አሁንማ Europe ተመችቶት Europe እየለመነ ነው እንደ ጉድ ከድሃው ብር ስጡኝ እያለ ሁሉም እንዳለ ለማኝ ሆነዋል ዛሬ።
በምንድን ነው የሚተዳደሩት? በእንደዚህ አይነት ነገር ነው የሚተዳደሩት። ህዝብ እየለመኑ ነው የሚተዳደሩ። ለማኞች ናቸው አብዛኞቹ። ምንም ይሄ እንትን ማለት የለብንም። ለማኝን ለማኝ ማለት ያስፈልግ። ለማኞች ናቸው እነዚህ። በህዝብ ዘንድ ወይ ደህና እኮ ማህበረሰቡን አነቃቅተው ቢሆን ጥሩ። ይኸው ዛሬ እነ ሙሉጌታ አንበርብር ዛሬ አስቸኳይ ገቢ ማሰባሰቢያ የጫትና የመጠጥ አልቆባቸው ዛሬ እየለመኑ ነው ያሉት። አምና ሙሉጌታ አንበርብር ምናምን እነዚህ መጠጥ ጠጮች ናቸው። እነዚህ ማታ ማታ ካቲካላቸውን እየጨበሱ ነው የሚገቡት እኮ ጧት ጧት ላይ አይታቸዋል። አይናቸው ቀይ ደም መስሎ፣ ያ እንደዚህ አይነት ደም የሚመስለው usually ጠጪ ሰዎች ናቸው። ግልብጥ አድርገው አረቄውና ጠጁን ይጠጣሉ። ከዛ የጨብሲ ሲያልቅባቸው ጧት ጧት መጥተው ስለ ማርያም ስለ ገብርኤል ዛሬ ዛሬ Zoom meeting ከፍተው እየለመኑ ነበር። ማህበረሰቡ ለማኝ ሆኗል አብዛኞቹ። ስለዚህ ከዛ ከልመና ስራ መውጣት አለባቸው። By the way ይሄ ኢትዮ 251 የለማኞች ስብስብ እሱ ምንም ብአዴኖችም ናቸው። እንደገና ይሄ ምንድን ነው የሚባለው? በራሳቸው ገንዘብ አይደለም።
ሙሉጌታማ ፊቱ ራሱ የቀፋ አይደለ እንዴ?
አየህ፣ እነሱ አሁን ለምሳሌ እንደዚህ አይነት ነገር። ስለዚህ አሁን ከዚህ በኋላ እኔ I think ከዚህ በኋላ ግልጽ ለሚዲያ I think አማራው በቃ enough ሚዲያ ነው። ሳተላይት ምንድን ነው የምንጠብቀው? ከዚህ በላይ አምስት ሳተላይት እኮ ነው። 5 ሳንቲም እንዳታወጡ ለሳተላይት ከዚህ በኋላ ወይ ደህና ነገር ሰርተው መሬት ላይ ጠብ ያለ ነገር እንትን። ስለዚህ ከዚህ በኋላ እንደ አንድ አማራ ህዝቡን እንቀሰቅሳለን፣ ህዝቡ ላይ እንሰራለን፣ ህዝቡን በስነ ስርዓት ወደፊት ለፊት እንዲመጣ እናደርጋለን። ስራችን የሚሆነው ይሄ ነው። ስለዚህ ለዛም ደግሞ 5 ሳንቲም ሳትከፍል እዚህ ውስጥ ማንም የሚከፍል የለም። ሰው የአንድ አማራ አባሎች ያው ደህና ደህና ኪስ ያላቸው አሉ፣ እኛ ውስጥ ያሉ ያው ደህና እነሱ በስነ ስርዓት ሙሉ ወጪውን ሸፍነው ነው ይህንን የምናደርገው። ከዚህ በኋላ የሚደረጉት ነገሮች especially በሚዲያ ደረጃ ወጪውን ይሸፍናሉ ለማለት ደግሞ እኔ አሁን እዚህ ትግል ላይ ያሳቀኝ ምንድን ነው፣ ብር ስትለምን ለማኝ ትባላል። ገንዘብ ደግሞ ሲሰጥ ማን ነው የሚከፍል ደግሞ ብሎ ይመጣላል። እና anyways በዛ ልክ አስቡት ለማለት ነው። Anyways ሬዲዮ ሰኔ 15 ላይ ይካሄዳል። እዚህ ላይ ለቤተሰቦቻችሁ መሬት ላይ ላሉ ቤተሰቦቻችሁ ይህንን ማለት በቅርቡ እርግጠኛ ሆኜ የምነግራችሁ በየቦታው እንዳለ this is gonna be ይሄ አሁን የምታዩት የፋኖ ድምፅ ሬዲዮ ኢትዮጵያ ውስጥ ትልቁ ሬዲዮ የሚባለው ይሄ ሬዲዮ ነው የሚመጣው። ይሄንን እነግራችኋለሁ። መንግስት የሚሰማው፣ ሁሉም ሰው የሚሰማው ይሄ ሬዲዮ ነው። የእኛ ፖለቲካ ደግሞ ፊት ለፊት ይሄ ውስጥ ለውስጥ ድብብቅ ምናምን ብሎ ነገር ፊት ለፊት እያወጣን ማህበረሰቡን ምን ማድረግ ማስተማር ነው ስራችን። ስለዚህ በቅርቡ ይሄንን ካደረግን በኋላ ከተወሰነ ወራት በኋላ ለውጡን እስቲ እናየዋለን። ከዛ በኋላ ግን እኛ ግን one of biggest ግን እኛ ነው የምንሆነው እዛ ውስጥ። ይሄንን ግልጽ አድርጌ የምነግራችሁ ማንም በእኛ ልክ ተወዳዳሪ አይሆንም ኢትዮጵያ ውስጥ። ይሄንን እርግጠኛ ሆኜ ሬዲዮ by the time ከከፈትን በኋላ ታዩታላችሁ። ኢትዮጵያ ውስጥ እንዳለ everybody የሚሰማው ያን አንድ አማራ ፕሮግራም እንዳለ ይሰማል። የአንድ አማራን ፕሮግራም ጫፍ እስከ ጫፍ ይሰማል በሬዲዮ። ይህንን ግልጽ ነው። ይህንን ሬዲዮ ደግሞ የፋኖ ድምፅ ሬዲዮን support ማድረግ የራሳችሁ ኃላፊነት። Support የምታደርጉት ግን በገንዘብ ምናምን አይደለም። Support የምታደርጉት በማስተዋወቅ ደረጃ support because 5 ሳንቲም እየጠየቅን አይደለም ከህዝቡ። በማስተዋወቅ ደረጃ ምን ማድረግ ነው? ህዝብን ማስተማር። ይኸውና ሬዲዮ መጥቷል፣ ከዚህ እንትን በሉ፣ በየቦታችሁ family ዎቻችሁ እየደወላችሁ ምናምን ይሄንን ሬዲዮ ማስተዋወቅ ሪጋላ አስተዋወቃችሁ አላስተዋወቃችሁ ሬዲዮኑ በጣም ብዙ ቦታ ላይ እንደሚተላለፍ እርግጠኛ ሆኜ ነው የምነግራችሁ። Already መሬት ላይ ያሉትም ሰዎች እየሰሩበት ነው። ስለዚህ የፋኖ ትክክለኛ የፋኖ ድምፅ ይሰማል። እነሱን መተን interview አድርገን ምናምን አለ እኛው ራሳችን መሬት ላይ ይሄንን በስነ ስርዓት እንሰራዋለን። መሬት ላይ እኛ ያለን ሰዎች እዚህ ከውጭ ያለን እኛ ነን እንጂ መሬት ላይ አምጥተን ሰውን አጋፍጠን ምናምን እኛው ራሳችን የምንሰራው በስነ ስርዓት ፕሮፓጋንዳ የሚሰራበት በስነ ስርዓት ማህበረሰቡ ፖለቲካን understand የሚያደርግበት ስራ ይሰራል። ይሄ ነው ስራ። ብዙ ጊዜ ይስቃሉ፣ ዝም ብሎ ናቸው ይላሉ። ይሄንን understand መጨረሻ ላይ በየቦታው ሲሰማ ጊዜ ያለቅሳሉ። ከዛ jam ለማድረግ አይሳካም ነው እያልን ያለ ነው። Anyways በዛ ልክ አስቡት ለማለት ነው። አንድ አማራነት ያሸንፋል። ሁሌም እንዳሸንፍ ነው። ከዚህ በኋላ እናሸንፋለን። አኪላ go ahead ወደ አንተ ልውሰድ።
Okay, thank you ዘርያዕቆብ፣ ኤቢ፣ ቢኒ፣ ያዶኒ፣ ፋኖ ዝርታችሁም ያላችሁ።
Tap tap ግን 160,000 ያስገቡት guys።
Yeah, 160,000 በደንብ እንዲሰማ ማለት ነው። ሁላችሁንም ሰላም ብያለሁ። ዘርያዕቆብ I think አራት point ኦች ላይ ነክቷል። ከሬዲዮ ጀምሬ ሁሉንም ወደኋላ ሄዳለሁ። ያው after all One አማራ ስንጀምር ከመጀመሪያው ጀምሮ ብዙ ተቃውሞ ነበር። ፊታችሁ አይታይም ተባለ። Because operate የምናወራበት application ፊት አያሳይም፣ ቪዲዮ የለውም። ፊታችን ታየ። ከዛ በኋላ በሚዲያ አትመጡም፣ በሚዲያ መጣን። የሰራናቸው ፕሮግራሞች delete ተደረጉ። Because ያኔ እንዲያውም አስታውሳለሁ እኔና አንድ የዋና አማራ ልጅ ነበር የቀረብንበት። የመጀመሪያው delete የተደረገው ቪዲዮ ነው። አወረዱት ከዩቲዩብ ላይ። ምክንያቱም ብአዴንን ለምን በዚህ ልክ ትናገራላችሁ? እነ ዮሐንስ ቧያለው ጠላት ናቸው፣ እንዲወርድ ተደረገ ማለት ነው። መልሰን እኛ ዩቲዩብ ከፈትን በንዴት እና post ስናደርገው አስወረዱን፣ ሪፖርት አድርገውት ሌላ account ከፈትን በዛ ምክንያት ማለት ነው። So ከዛ በኋላ ያው ዩቲዩብ ቀጠለ። ወደዚህም ስንመጣ ተመሳሳይ ነው። I think አሁን በዚህ ሰዓት በብሔርተኛ፣ በአማራ ብሔርተኛ consistent የሆነ number ያለው፣ consistent የሆነ ደጋፊ ያለው አደረጃጀት የለም እና አሁንም ወደ ሬዲዮ ይመጣል። በሬዲዮ ያው እንደዚህ እንደ ቲክቶክ አይነት ፖለቲካ አይደለም። Because ትንሽ ሰፋ ያለ community ስለሆነ more አማራ based ያደረገ እና ይሄ ውስጡ ያለውን issue ሳይሆን ጠላት ላይ ብቻ focus ያደረገ ፕሮግራም ይሰራል ማለት ነው። እና የአማራው ማንነቱ፣ አንድ ማህበረሰብ ማን ነው፣ ወዴት ይሄዳል፣ መዳረሻው ምንድን ነው፣ ጠላቱ ማን ነው የሚለው በደንብ መሰራት አለበት። ከዛ ውጭ ደግሞ የትግሉ አካሄድ ላይ በደንብ መታገል እንዳለበት በደንብ ቆስቁሶ የሚያስወጣ የፖለቲካ ስራ ይሰራል። ነክተ ነው ምንም አሪፍ የማይሆን ነገር የለም። I guess by now ብዙ ሰው ያውቃል። ዋና አማራ ነክቶት ትልቅ ቦታ ያልደረሰ ምንም ነገር የለም። በሳተላይት ደረጃ ያው ሞክረናል፣ አልተሳካም። እኛ እንዲሁም በቃ ይሄ አንድ ሚዲያ ያለ ምንድን ነው፣ እነ ዘመዴ ያሉበት ሚዲያ ምንድን ነው ስሙ? ማን ነው የሚነግረኝ?
መረጃ።
መረጃ፣ በቃ መረጃ ቲቪ በቂ ነበረ። By the way ምንም ሚኒሊክም መከፈት አልነበረበትም፣ ኤቢሲ መከፈት አልነበረበትም። መረጃ ላይ ሁሉም ሰው ፕሮግራም የአማራ ነው አይደል ከሆነ ሁሉም የአማራ ድምፅ መሰማት አለበት። ዋና አማራም አማራ ነው። ያውም I think the best of አማራ፣ royalic አማራ፣ ይሄ royal ኡ ወይም ይሄ ንጉሳዊው አማራ አደረጃጀት ዋና አማራ ነው። ሌላ አሉ ብዙ የባሪያ ልጆች የነገስታቶቹን ቤት እንዴት ነው በመስኮት የሚያውቁት፣ ራሳቸውን እንደዚህ እንደ royal ምናምን የአገው ልጆች ምናምን መጥተው ነበር። እሱ ሳይሆን really really royalic የሆነው quality ያለው የአማራ አደረጃጀት ይሄ ነው። ይሄን ዘግተህ ይህንን የአማራ አደረጃጀት ሳትሰማ ሌላውን ብታወራ ምን መቀባጠር፣ ባለቤቱ እያለ ሌላው ይሄ ጎረቤትና አገልጋዩ ባሪያው ምናምን የሚሰማባቸው ሚዲያዎች አሉ። So መሆን የነበረበት አንድ መረጃ ቲቪ ያለ ሁሉም ፕሮግራም ይመጣል፣ ህዝብ ይመርጣል። Conflicting ሊሆን ይችላል። ይሄ ፕሮግራም ይህን ይህን አይወክልም የራሳችን ነው እያልክ ታመጣለህ። Because አንዱ ጋር ባትፈቅድለት ሌላው ጋር መሰማት ነበረበት። Okay፣ መሰማቱ አይቀርም። ለምሳሌ ከመረጃ ቲቪ ዋና አማራን አልሰጥም ብትለኝ ሌላ ሳተላይት ከፍቼ እሰማለሁ። So መሰማቴ ካልቀረ ገንዘቡ ወደ አንድ መጥቶለት ያ ድርጅት ያ መረጃ ቲቪ ማደግ ይችል ነበር። ግን ይሄ ፉክክር፣ ego ይኸውላችሁ guys፣ የጋራ ጠላት ሲኖር ባንዋደድም የምንጣላ ሰዎች አብሮ መስራት ይቻላል። ይሄ የንግድ by the way ይሄ ትግል ምናምን የንግድ principle ነው ያለው። የንግድ principle ማለት ዘርዓ ያዕቆብ እንትኑ comment ኡ በደንብ አይታይላችሁም ከታች እንትን ስለሚል፣ የንግድ principle ምንድን ነው? Just simple። ይሄ ideology of commerce ምንድን ነው? በቀላሉ በቃ በአንድ በትንሽ የአማርኛ ምንድን ነው የሚባለው? ቀለል ባለ አማርኛ የፈለገ ጸብ ሊኖር ይችላል፣ አለመግባባት ሊኖር ይችላል። ለጋራ ጥቅም ግን ትሰራለህ። አንድ የኦሮሞ ጽንፈኛ እና አንድ የአማራ ጽንፈኛ የለውም። የአማራ ጽንፈኛ actually የአማራ ብሔርተኛ እና አንድ የኦነግ ሰው ሁለት ደጋፊዎች፣ አንዱ እንጀራ ሻጭ አንዱ ወጥ ሻጭ ሆኖ ቢገናኙ ወይ አንዱ እንጀራ ገዢ አንዱ እንጀራ ሻጭ ቢሆን፣ ለምሳሌ DMV area ላይ ኦነግ ከፋኖ እንጀራ ገዝቶ ይሄዳል። በዚህ ንግድ ውስጥ ሁለቱ የተለያየ አቋም ነው ያላቸው፣ ግን ለጋራ ጥቅም ቆመዋል። ፋኖ እንጀራውን ይሸጥለታል፣ ኦነጉ ደግሞ መብላት ስላለበት የግዴታ እንጀራውን መጥቶ ይገዛዋል። Politics ም እንደዛ ነው። የግድ መዋደድ የለብህም አብረህ ለመስራት። በአንድ platform ላይ መቀመጥ ትችላለህ። ሀሳብን ትሸጣለህ። ገዢው ህዝብ ነው፣ ህዝቡ ያደርጋል። So ያ የለም። ይሄ ነገር ስለሌለ ግዴታ እኛም ተገደን ወደ ሬዲዮ ገብተናል። ሬዲዮ ጥሩነቱ ያው ዲሽ በየገጠሩ ሳተላይት ቲቪዎች ያው መረጃ ምንም ሌሎቹም ቲቪዎች ዲሽ ይፈልጋሉ። ብዙ ሰው ዲሽ የለውም። I don't know፣ ያው ደግሞ ያስቸግራል። ዲሽ ይበላሻል። ዝናብ ነው አሁን ወቅቱ። ዲሽ ይበላሻል። ዲሽ የሚጠግን ሰው ያስፈልጋል። Nice, process is hectic, so ብዙ ሰው የለውም። ሬዲዮ ግን አንድ ሁሉም ሰው ትንንሽ ስልኮች ላይ ሬዲዮ አለ። ስልክ normally እጅ ስልክ ላይም ሬዲዮ ስላለ መስማት ይችላሉ ማለት ነው። አርሶ አደሩ ይሰማል። ለአርሶ አደሩ የሚሆን ነገር እናደርጋለን ማለት ነው። ስለዚህ ወደ ሬዲዮ እንመጣለን ግዴታችን ስለሆነ ማለት ነው። ህዝቡ ማንቀስ እኔ የ Clubhouse account ኤ ላይ ገና ስከፍት አንድ ጽሁፍ አለች። Okay, "Nothing can stop an idea whose time has come." ጊዜው የደረሰን ሀሳብ የሚያስቆመው ምንም ምድራዊ ኃይል የለም። በቃ ያ ሀሳብ ጊዜው ከደረሰ ደረሰ ነው አይደል? አሁን ኢየሱስ ወደ ምድር መጣ ምናምን ምናምን፣ ሀሳቡ በቃ ክርስትና በዛ ዘመን መሰበክ ነበረበት። ኢየሱስን ሰቀሉት ከሌቦች መካከል። ኢየሱስን የሚከተሉ፣ ክርስቶስ የሚከተሉ ክርስቲያኖች በቢሊዮኖች አሉ ዛሬ። ነቢያችን በዛ ዘመን መጣ። አረቦች አሳደዱት፣ መከራውን አበሉት። Sorry፣ ብዙ ነገር ሆነ። ዘመዶቹ፣ ሚስቱ ተሳደደችበት፣ ብዙ መከራ ውስጥ ገቡ እሳቸው አይደል? ግን የነቢያችን ተከታዮች ዛሬ ቢሊዮኖች ናቸው አይደል? ሀሳብ ጊዜውን መርጦ ከተወለደ ሀሳብ ብታፍነው፣ ብትገለው፣ ሌባ ነው ብትለው፣ ወያኔ ብትለው፣ ትግሬ ብትለው፣ አኪላ ጎይቶም ነው ብትል፣ ዋና አማራ እንዲህ ነው ብትል ምንም ልታስቆመው አትችልም። ሀሳቡ ማለት ነው። ሀሳቡ አሸናፊ ሆኖ ይወጣል። በጥሶ ነው የሚወጣው። Because ሌላ ቦታ ሀሳብ ስለሌለ። So የዋና አማራ የሬዲዮ ጉዳይ ይሄን ነው የሚያመለክተው። በቃ ሀሳብ powerful ሲሆን ዩ ካን ኖት ስቶፕ ኢት። እውነቱን ለመናገር እዚህ እውነት እናውራ ከተባለ በዚህ በቲክቶክ፣ በሌላም platform፣ ፌስቡክም ሂዱ፣ በምንም በትዊተርም ሂዱ፣ ከአብይ በላይ ስለ ዋና አማራ ይወራል አይደል? ከአብይ በላይ ስለ ዋና አማራ ይወራል። የትም ቦታ ሂዱ፣ ዋና አማራ፣ ዋና አማራ፣ ዋና አማራ፣ ጸጋዬ ገብረ መድኅን ተናገረ የሚሳደበው because we matter አይደል? ዋና አማራ አቅም ስላለው ነው፣ ሌላ ምንም አይደለም እኮ። ተከታይ፣ በጣም ትልቅ ተከታይ ስላለው ነው። ስለማንም ሰው ሰው አይናገርም። የትም ቦታ ሂዱ፣ ዋና አማራ፣ ዋና አማራ፣ ዋና አማራ ነው። ከኦነጉ እስከ ላይ እስካለው TPLF፣ ኢትዮጵያኒስቱ፣ አዲስ አበቤ ነኝ የሚለው ሁሉም ዋና አማራ፣ ዋና አማራ ይላል። Why? ምንም እኮ ሌላ እኮ ምክንያት አይደለም። እስከ ዛሬ ካለ የተለየ ሀሳብ መጥቷል ማለት ነው። አቅም ያለው ሀሳብ መጥቷል ማለት ነው። ስለ ዋና አማራ ይሄንን ቲክቶክ ወደ ላይ ወደ ላይ scroll scroll እያደረጋችሁ ብትገቡ ፖለቲካሩ every 10 ደቂቃ ዋና አማራ ይባላል። Very trending word ነው የሆነበት ሌላ ምንም ምክንያት አይደለም። የተሻለ ነገር ተይዞ መጥቷል ማለት ነው። Okay, so ሰኔ 15 ለአማራው ጥቁር ታሪክ ነው። ስለዚህ ሰኔ 15ን በተሻለ ታሪክ እየተካ ነው እንሄዳለን። ሰኔ 15 ዶክተር አምባቸውን፣ ጀነራል አሳምነውን አተንበታል። ሁለቱም ግን እንደ አዲስ ተወልደዋል። ዶክተር አምባቸው ሺህ ፋኖች ሆኖ ወጥቷል። ጀነራል አሳምነው ጽጌ ሚሊዮኖች ፋኖ ሆኖ ወጥቷል። Okay፣ ስለዚህ ምንድን ነው፣ ሰኔ 15ን አሸንፈነዋል። ግን ሰኔ 15 ሲባል ማሸነፋችን ያላወቁ ስለሚኖሩ ከሰው ልብ ላይ እናወጣዋለን ማለት ነው። በሰኔ 15 የአሸናፊነት ዜና የምንሰራበት፣ የአሸናፊነታችንን ስራ የምናቀጣጥልበት ይሆን። ሰኔ 15 ሲታወስ ዋና አማራ ሬዲዮ የጀመረበት ይሆናል። 15 125 መሰለኝ እንትኑ ሄርዙ በሱ። So ያ ነው ዋናው ዓላማው ሰኔ 15 የሆነበት። መሻማት አለብን። ቀኑን በተለያየ የደስታ ቀን በመሻማት ማህበረሰብ ሁሌም ቢሆን ጥቁሩ ታሪኩን fade እያደረገ፣ እያከሰመ፣ በጎ ታሪኩን እያጎላ እያጎላ መሄድ መቻል አለበት። By the way፣ የጀኔራል አሳምነውና የዶክተር አምባቸው በህይወት ቢኖሩ አሁን ያለውን ትግል ላይሰሩት ሁሉ ይችላሉ። ሁለቱ ሲሞቱ ግን አማራን ወልደውት ነው የሞቱት። የፕሮፌሰር አስራት ሲሞቱ የአማራ እንቅስቃሴን ወለዱት፣ በቃ ጸነሱት።
የጀነራል አሳምነው ጽጌና የዶክተር አምባቸው ሞት ቀን አብይ የአማራ ጠላት ሆኖ የተመዘገበበት የመጀመሪያዋ ቀን ነች። አብይ ከዛ በፊት ማንም ሰው አማራ ጠላቴ ነው ብሎ አላውቅም። The moment ያንን ሲያደርግ አብይ rebellion ወልዶ ነው ያደረው። ተቃውሞን የወለደበት፣ አብይ የወለደበት ቀን እሱ ነው። So ሰኔ 15 ለአማራው አሁን ላለንበት ምክንያት ነው። Just imagine ላስቀምጥላችሁ። ጀነራል አሳምነው ጽጌ ሰው ነው። ዶክተር አምባቸው ሰው ነው። አብይ እንደው አሳስቆ ምናምን ምናምን ቢያሳምናቸው እኮ ስህተት ሊያሰራቸው እንደሚችል ታውቃላችሁ። ሊደራደራቸው እኮ ይችል ነበር። ሊያሳምናቸው ይችል ነበር። ከሱ side ሊያሰልፋቸው ይችል እንደነበር ታውቃላችሁ። አብይ አህመድ አሊ ትግራይን ቢወጋ እኮ ጀነራል አሳምነው በዛ ሰዓት ውጊያ ቢጀመር ዶክተር አምባቸውም ከአብይ side ሆነው እንደሚዋጉ ታውቃላችሁ። ልክ የነ ማን ነው ስማቸው የነዚህ የአማራው ደብረ ጽዮን ማን ነው ስሙ? የአማራው ደብረ ጽዮን እስቲ ስሙን ንገሩኝ። ይሄ ጥይት እጠጣለሁ ምናምን ያለ ሰውዬ አገኘሁ ተሻገር። የናገኘው ተሻገር position ላይ እነዚህን ሁለት ሰዎች ሊያስቀምጣቸው ይችል ነው። ሰው ፍጹም አይደለም። Okay, so አማራ በዛ ቀን የሁለቱ ሰዎች፣ የሁለቱ ታላላቅ ዋርካዎች መሞት አማራውን ወልዶታል። ካልሆነ እኮ ሁለቱ ሰዎች ነበር የሚወስኑልን። By the way አማራ የአዴፓ ደጋፊ ሆኖ ይቀጥል ነበር። Okay, አማራ በብአዴን ላይ የተነሳበት ቀን፣ አብይን እንደ ጠላት እንደ እርኩስ የሳለበት ቀን፣ because በሞታቸው ቀን ወጥቶ ያላገጠብን እሱ ነው፣ ውሸታም ነው። So በዛ ቀን እና በዚህ ቀን ላይም እንደዚህ ታሪክ እየተሰራ የምንሄድበት፣ እነዚህ ሰዎች ትልቅ መስዋዕት የሆኑልን፣ ጠላት የአማራን በር ያንኳኳበት ቀን ነው። ዛሬ ግን ሚሊዮኖች ተወልዷል። So በዛ ነው መያዝ ያለበት እና እንደ ክፉ ቀን ሳይሆን እንደ እንዴት ነው ጠላት ሊገልህ ይችላል። ለምሳሌ በመጽሐፍ ቅዱስ ኢየሱስ በተሰቀለ ቀን በክርስቲያኖች ታሪክ ውስጥ፣ ከይቅርታ ጋር እንግዲህ እምነት ነገር ልጠቀም ነው። በክርስቲያኖች ታሪክ ውስጥ ፋሲካ ትልቅ ቦታ አለው። ሞትን ድል አድርጎ የመነሳት ማለት ነው። ኢየሱስ የተሰቀለበት ቀን ለክርስቲያኖች ታላቁ ቀናቸው፣ ለአማራዎችም እነ ጀነራል አሳምነው እና አምባቸው ሞት አማራውን በቁጭት እንዲነሳ አድርጎታል። ለአማራነት ስለወደቁለት ማለት ነው። So አማራው ከዚህ angle ነው ማየት ያለበት እንጂ እነሱ ሰበርናችሁ እንደተሰበረን አይደለም። ሰበርናቸው ያሉትን ዛሬ እየሰበርናቸው ነው። ትናንት ሁለት ሰው ገሎብናል፣ ሶስት ሰው ገሎብናል። አብይ ዛሬ ሚሊየን ሆነን ተነስተን መከራውን እያበላ ነው። So በዛ መያዝ አለበት። ሌላው በጎጠኝነት ትንሽ ተነስቷል። ዘርዓ ያዕቆብ ጥሩ ነው ያነሳው። Look፣ የኢትዮጵያ ካርታ የክፍለ ሀገር ቅርጽ የያዘው በኃይለ ሥላሴ ጊዜ ነው። ጎንደር፣ ጎጃም፣ ሸዋ፣ ወሎ ምናምን የሚባሉት ክፍለ ሀገራዊ ነገሮች። ስለዚህ ዛሬ የክፍለ ሀገር ጎጥ እኔ ጎንደሬ ነኝ፣ እኔ ጎጃሜ ነኝ ምናምን የሚል ሰው የ50 ዓመት ታሪክ የለ። የ50 ዓመት በዛ ጎንደር በሚል አደረጃጀት፣ ጎጃም በሚል አደረጃጀት፣ ወሎ፣ ሸዋ በሚል አደረጃጀት ውስጥ 50 ዓመት አልኖርክም። በብሔር ፖለቲካ almost 31 ዓመት ምናምን ቆይተናል። ስለዚህ 20 ዓመት discrepancies ነው ያሉት፣ difference ኦች ነው ያሉት። It's not big deal። አማራ ግን እንደ አማራ ለሺህ ዓመታት ኖሩ። ስለዚህ አማራነት በጣም ትልቅ ዘመን አለው። ክፍለ ሀገራዊነት በቦታ ነው። ለዚህ ነው በላይ ዘለቀን ወሎም ተወልዶ ታገኘዋለህ፣ ጎጃም ተወልዶ ታገኘዋለህ። ንጉስ ተክለ ሃይማኖትን ጎንደር ተወልዶ ታገኛቸዋለህ፣ ጎጃም ተወልዶ ታገኛቸዋለህ። Okay፣ የአፄ ሚኒሊክን ዘር ስትቆጥር ገላውዲዮስ ጋር ትቆጥራለህ፣ ጎንደር ታገኘዋለህ አፄ ሚኒሊክ። ምክንያቱም በዚህ በክፍለ ሀገር የታጠረን ሰዎች ስላሉ። So ጎጠኝነት እብደት ነው፣ ጤናም የሌለው አስተሳሰብ ነው። እኔ personally ማስበው የጥቅመኞች የቡድን ሰንሰለት እና ለመብላት አለ የፈሪዎች መደበቂያ ዋሻ ነው። So በዚህ ውስጥ የአገው ኃይል አለ፣ የቅማንት ኃይል አለ። የእነዚህን ሁለት ኃይሎች እንቅስቃሴ undermine አታርጉት። አገው ጎጃም ክፍለ ሀገር እንዲሆንለት ይፈልጋል። ቅማንት ጎንደር ክፍለ ሀገር እንዲኖርለት ይፈልጋል። Because ሁለቱም በእነዚህ አካባቢዎች ላይ minority ናቸው። ጎንደር በብሔር ከተከፈለች አማራና ቅማንት ከተባለ ቁጥሩ የበዛ ሰው powerful ነው።
አማራው ጉልበተኛ ይሆንበታል። ስለዚህ ጎንደር ክፍለ ሀገር ከሆነ ግን ቅማንቱም ጎንደሬ ነው፣ ጎንደር ያለውም አማራ ጎንደሬ ነው፣ እኩል ናቸው። አማራ ክልል ከተባለ ግን የጎንደር አማራ ከቅማንት ይበልጣል፣ በቁጥር ይበልጣል፣ በፖለቲካ ውክልና ይበልጣል፣ በ resource ይበልጣል። ጎጃም እንደዛው። ጎጃም የሚባል ማንነት ሲመጣ የጎጃም አማራ ከሰረ። የጎጃም አማራ 90 ብር ይዞ ሬስቶራንት፣ 94 ብር ይዞ ሬስቶራንት ይሄዳል። የጎጃም አገው 6 ብር ይዞ ሬስቶራንት ይሄዳል። ሁለቱም አንድ ትሪ ላይ የ100 ብር ምሳ ይገዙና የጎጃም አገውም የጎጃም አማራም እኩል ይበላሉ። የጎጃም አገው ስንት ብር ነው የሚያዋጣው? 6 ብር። የጎጃም አማራ 94 ብር፣ እኩል ይበላሉ። ጎጃም ክፍለ ሀገር ማለት ይሄ ነው። ጎንደር ክፍለ ሀገር የጎንደር አማራ 97 ብር ይዞ ምሳ ሊበላ ይሄዳል። የጎንደር ቅማንት 3 ብር ይዞ ይሄዳል። ሁለቱ ያጋጩና 100 ብር አድርገው ጎንደር የሚባለው ማንነት ማለት ይሄ ነው። ይበላሉ። ሲበሉ ቅማንቱ ግማሽ ትሪውንም ሊበላ ይችላል። ስለዚህ ጎጃሜነትና ጎንደሬነት ዋና ጥቅሙ ለአገውና ለቅማንት ይጠቅማል። ስለዚህ ሁለቱም ማህበረሰቦች በፖለቲካችን ውስጥ ገብተው ምንድን ነው የሚያደርጉት? ያጣሉሃል። ለምን? ጎጃምና ጎንደር ጎን ለጎን ነው። ሁለቱ ህዝብ በጣም እየተሳሰረ ከመጣባቸው እነሱ ይገፋሉ። የአገው ብሔርተኛ ይሄ አጭበርባሪ፣ እኔ አገው ነኝ ብሎ የመጣ ሰው I respect፣ ችግር የለብኝም። አገው ሸንጎ ጠላት ናቸው። እኔ አገው ነኝ አንድ ሰው ካለ I like you፣ ማንነትን አክብራል፣ እኔ ማንነቴን አክብራለሁ። So የአገው ብሔርተኛ ማለት 6 ብር ይዞ 94 ብር ይዞ የሚመጣ የጎጃም አማራ ጋር ምሳ ሲበላ የለመደ ነው። እንደ ሚስት ነው የሚያየው። የጎጃም አማራ 94 ብር ይዞ የጎንደር አማራ 97 ብር ይዘው አንድ ላይ ምሳ ቢበሉ የ190 ብር ምሳ ሊበሉ ነው፣ ሀብታም ሊሆኑ ነው። ስለዚህ በ4 ብር ምን ይበላል የጎጃም አገው? ምንም አይበላም። ምንድን ነው do you know የሆነ ቁርስ ላይ የሚበላ አለ እንደ ብስኩት ነገር፣ do you guys know፣ የሆነ ተጠብሶ የሚበላ በሻይ ምናምን፣ ምንድን ነው ስሙ? ከታች ጻፍ።
ጮርናቄ።
ጮርናቄ፣ thank you። ዋና ስሙ እሱ ነው። Different ብስኩት ምናምን ስለሚባል። Anyways የጎጃም አገው ቁርሱንም ጮርናቄ ነው የሚበላው፣ ምሳውንም ጮርናቄ ነው የሚበላው፣ ራቱንም። ከጎጃም አማራ ጋር ሲሆን ግን እንጀራ በወጥ ነው የሚበላው፣ ቁርሱ፣ ምሳውን፣ ራቱ። አሁን እንጀራውን 90% invest የሚያደርገው የጎጃም አማራ እና እንጀራውን 90 ምናምን percent invest የሚያደርገው የጎንደር አማራ ተገናኙ ማለት ቅማንትና አገው ምሳቸውን ቁርሳቸውን ምንድን ነው? ጮርናቄ ነው። ለዚህ ነው የጎጃም ጎጠኝነት እንዲኖር የሚፈልጉት፣ የጎንደር ጎጠኝነት እንዲኖር የሚፈልጉት። ስለዚህ ሚስቱ እንደምትቀማ ነው የሚታገልህ። አገው ምን ይላል? እኛ ተበደልን፣ ሄዶ ይነክሰዋል። የጎንደሩን ቅርብ ነዋ፣ ይነክሰዋል። ሲነክሰው ሁሌ ይኮረኩረዋል። የጎንደር ቅማንቱም የጎጃሙን ይኮረኩረዋል። ስለዚህ ሁለቱ ይጣላሉ። ከፋዩ ማለት ነው። ሀብታሞቹ ይጣላሉ፣ ድሃ ይበላል። So guys, we need to be smart, okay። ሁሌም ቢሆን ትልቅ resource ይዘህ ሰው እያበላ ልትኖር አትችልም። መጨረሻ ደግሞ ይውጣሃል። ምን ይልሃል መሰለ? ታሪኩ የኔ ነው ይልሃል። ድፍረት አለው። ይኸውልህ ትንሽ ቁጥር ያለው ህዝብ risk ይወስዳል። አሁን ትግሬዎቹ ካያቸው ቁጥራቸው ትንሽ ነው። They take every risk። ኢትዮጵያ 120 ሚሊዮን ነው፣ እነሱ 6 ሚሊዮን ናቸው። እንዋጋ ብለው ነው የመጡት። See, they take risk። ደፋሮች ናቸው። Risk የሚወስድ ሰው ደግሞ successful ነው። ዓለም እንደዛ ነው። ሀብታም ሰው ማለት risk የሚወስድ ነው። ድሃ ማለት ደግሞ risk የማይወስድ ነው። ድሃ ስራዬን ከማጣ ብሎ አንድ ስራ እድሜ ልኩን ይሰራል። ሀብታም ደግሞ ስራው ይቅርብኝ ብሎ ንግድ ይከፍታል። ንግድ ከፍቶ እኮ ሊከስር ይችላል፣ ሊራብ ይችላል። Okay፣ risk ወስዶ ይነግዳል፣ ሀብታም ይሆናል። So ትንንሽ ማህበረሰብ risk ይወስዳል። ትልቅ ማህበረሰብ ግን የተስፋፋ ነገር ስላለው risk አይወስድም፣ ይፈራል። So ጎጠኝነት ይሄ ነው ባጭሩ። ስለዚህ ውስጥ ገብታችሁ መገኘት ማለት አማራ ሆናችሁ፣ ሌላው አይመለከትም፣ መብቱ ነው። እኔ አገዎች አጨበጭብላችኋለሁ። የጎጃምን አማራ ወደ ጎጠኝነት ከታችሁ ጅል ካደረጋችሁት ይመቻችሁ። You're smart፣ politics አይደል እንዴ? ህዝብን እየጠቀምክ ነው። አገው 4 ብር ይዞ 96 ብር ይዞ ሜዳ ላይ የሚመጣውን የጎጃምን አማራ አብረኸው ምሳ እንዲበላ ካደረክን ያጨበጭቡላል። በልጠህናል፣ ፖለቲካ ማለት ነው። So እኔ ከእናንተ ጋር ቅያሜ የለ፣ ይመቻችሁ።
ቅማንትም የጎንደርን አማራ ሸውዶ ጎንደሬ ነህ እያለ ሞኝ ካደረገው ይመቸው። Politics ነው። Politics ማለት ማህበረሰብ መጥቀም ነው። So we need to be smart። አማራው ሞኝ መሆን የለብንም። ዘመኑ የበግ ሳይሆን የፍየል ዘመን። በግ ከሆንክ ትታረዳለህ። ያ አይደል? ለምን የኦሮሞ ፖለቲካ እኛ የሚጨፈጭፍ ይመስላል? የትግሬ ፖለቲካ የዋህ ስለሆነ እኮ ነው። የዋህ ሆነ እኔ ጎጃሚ ነኝ፣ ጎጃም ተነካ ምናምን ሲባል አማራ ሆነ አብረህ ነጠላ እየዘቀዘቅ የምትሄድ ከሆነ ይብላ፣ ይመቸው። እኔ ያጨበጭብለታለሁ። ችሏል። Okay። ጎንደርም ሆነ እኔ ጎንደሬው ምናምን ጎንደር እየተነካችብኝ ካልክ ችሏል። ቅማንት ሸውዷል። ይመቸው። እናደንቃችኋለን። So be smart፣ ነቃ በሉ። I think ሸዋና ወሎ ያለው አማራ I think ነቅቷል። Okay፣ ባኗል። አሁን የሸዋ አማራ፣ የወሎ አማራ መቼ ነው የነቃው? ወሎ ህብረት ብለው ሲመጡ እነ ስሙን ንገሩኝ። የወሎ ህብረቱ በጀበና የተመታው ልጅ ወሎ ህብረት ብለው እኛ ወሎ ነን፣ ወሎ ማለት ኦሮሞ ነው፣ ወሎ ሙስሊም ነው፣ ወሎ ምናምን እያሉ በእምነት እኮ እንትን ክፍለ ሀገር ልትመሰረት አትችልም። በምድር ላይ ሆኖ አያውቅም። Okay፣ ወሎ ኦሮሞ፣ ኦሮሞ ወሎ የማን ነው ካልከው የኦሮሞ ነው ነው የወሎን አማራ ወሎ የማን ነው ሲባል እኔ ወሎዬ ነኝ ምናምን ሊያስብሉት ነው የፈለጉት። በኋላ ሄዱ። ሲሄዱ እነ ብሩክ አበጋዝ የወሎ አማራ ናት፣ ቁጭ ብላ ቡና እያፈላች ነው ለፕሮግራሙ። መጥቶ እኛ ወሎዮች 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 ያለ ነገር ሲያበዛ ብድግ ብላ በጀበና አናቱን አለችው። ተዋርደው ወጡ። So የዛሬ 4 ዓመት ወሎ ቤተ አማራ ይህንን የኦሮሞና የአላቅም ሌላም ችግር ያለባቸው ማንነቶች ውስጥ አሉ። ይሄ አርጎባ ምናምን አዋርደው ላኳቸው። በቃ አለቀ። ወደ ሸዋ ስንመጣ ያው ትንሽ ሸዋ ለአዲስ አበባም ቅርብ ስለሆነ አራዳ ነው፣ ለከተማም ቅርብ ነው። ትንሽ smart ነው። የከተማ ህይወቱን በጣም ጠንካራ ነው። So ብልጥ ነው። ያው ልትሸውደው አትችልም፣ በጣም ስለሚቀርብ ለአዲስ አበባ። Okay፣ ማለት ሰፊ ነው። ያያል፣ ኦሮሞን ያየዋል፣ ጉራጌውን ያየዋል፣ ምኑን ለማየት ቅርብ። አሁን የጎንደር ሰው ከቅማንት ውጭ የሚያውቀው ሰው የለም እና ትግሬ በቃ ከዛ ውጭ አያውቅም። የጎጃም ሰው ከአገውና maybe ቅማንቶች ከመጡ በቃ ከዛ ውጭ ሌላ ብሔር ብሔረሰብ አያውቅም። Okay፣ ወሎ ጋርም እንደዛው ጥቂት ጥቂት ነው የሚያውቁት። የሸዋው ግን ወደ መሀል ስለሆነ ብዙ ብሔር ስለሚያውቅ ያውቀዋል የብሔር ፖለቲካ ምን እንደሆነ ማለት ነው። So ያው ይሄ እድል ከፍቶላቸዋል። ስለዚህ ያው ምስጋናው ለወሎ አማራዎች ይሆናል። የሸዋው ተነጥቋል ማለት ነው። የሸዋው ለ center ካላችሁ ቅርበት የተነሳ የተፈጠረ ንቃት ነው። የወሎ ግን ምንም chance ሳይኖረው በራሱ ጊዜ ቀድሞ ነቅቶ ነው። እሱ appreciate አድርገን እናልፋለን ማለት ነው። So በጎንደር በጎጃም ያለ ግን እንትን እንዳትሸወድ፣ የጎንደር እና የጎጃም አማራ ማለት ነው። Okay፣ so ይሄ ጎጠኝነቱ ነው። ሌላኛው በ I think በ State Department ዘርዓ ያዕቆብ አንስቷል። ያው እንግዲህ አማራ ለወደፊቱም ቢሆን እኛም እንዳንድ አማራ አቋማችን ፋኖ ራሱን ወክሎ ከነጮች ጋር መወያየት አለበት ብለን እናምናለን። ድርጅቱ ፋኖነት ትልቅ ተቋም ነው። ይሄ ተቋም ዓለምን ማወቅ አለበት፣ because ነገ መንግስት ስለሚሆን ማለት ነው። ስለዚህ X የሚባል ድርጅት Y የሚባል ግለሰብ ምናምን ሊወክለው አይገባም። ራሳቸውን ችለው ነገሮችን ማድረግ አለባቸው። ሊወክሉ የሞከሩ ሰዎች አሉ። ያው ሁሉም ሰው እንደ ደረጃው፣ አንዳንዱ ያው በርከት ብላችሁ ነው የተባለ አለ። አንዳንዱ አደረጃጀት ደግሞ ያው በክብር፣ ሁሉም ያው እንደ ደረጃው አይደል፣ የነገስታቱ ዘርም በክብር ይጠራል። ሌላውም ደግሞ ያው እንግዲህ ዝም ብለህ ተሰባስበና ይባላል። ከዛም ከዚህም ና ተብለህ ትመጣለህ። ሁሉም እንደ ደረጃው ይለዋል ለማለት ነው። ለማንኛውም so ግን እንደ አቋም ግን ፋኖ ራሱን ወክሎ መንቀሳቀስ አለበት። ያ ነው ኤኮ ማድረግ ያለበት አማራው እንጂ በመሬት ላይ ባለው ትግል መተህ እንዲህ ነው፣ እንደዚህ ሊሆን ነው፣ እንደዚህ ሊሆን ነው አያስፈልግም፣ ስህተትም ስለሆነ። ትልቁና ትልቁ ግን የዛሬው I think ለውይይት የተከፈተው ጠላት የመጨረሻውን እርምጃ ወይም የመጨረሻውን offensive ሊያደርግ መጥቷል። ያለ የሌለውን ሰው አሰልጥኗል።
ከ15 ከ16 ሺህ ሰራዊት በላይ አሰልጥኗል። በአየር ወለድ፣ ያው አየር ወለድ ኮማንዶ ለማለት ይመስለኛል፣ ያያችሁት ይመስለኛል፣ ቪዲዮ ምናምን ተዘጋጅቷል። ኦሮሚያ ልዩ ኃይል እንደ አዲስ ገብቷል። ረጅም ርቀት ተተኳሽ መሳሪያዎችን፣ ያው ኦሮሚያ ልዩ ኃይል መጀመሪያ በክላሽ ምናምን ነው የሚሰለጥነው፣ ተራ ነው ይሄ ቄሮ በለው ዝም ብሎ trained ቄሮ ለማለት ነው። አሁን ግን እየሰለጠነ ያለው በትልቁ ነው እየሰለጠነ ያለው፣ ማለት really በትልቁ ለውጊያ ይሄ war ready እንዲሆን ተደርጎ ነው። ስለዚህ አስቸጋሪ ነው ለኛ። አሁን በዚህ ሰዓት ቅድም ዘርያዕቆብ ቆንጆ አድርጎ አንስቶታል፣ ብዙ አልሄድበትም። በፖለቲካ እየተከፋፈልክ ምናምን አትጠብቅም። በቃ ከዚህ በኋላ ከቻልክ እዝ ዋናው ሰራዊት ተሰብስቦልናል። አሁን እንደ በፊቱ ሰባት እዝ አለ፣ ጥሩ ነው። እንደ በፊቱ ብትንትን ያለ አደረጃጀት አይደለም። ሰባት እዝ አለን፣ ጥሩ ነው። ከዚህ በኋላ ሁሉም እየተገናኘ የሚመቸው መዋጋት ብቻ ነው። ውጊያ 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 ብቻ፣ ጦርነት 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 ብቻ ነው የምናደርገው እንጂ ጎንደር ጎጃም ምናምን አንድ ድርጅት በቃ በቃ ሽምግልናው ራሱ ሰለቸን። እኔ እውነቱን ነው፣ ላለፉት 6 ወራት ከትግል ይልቅ የባከነው ጊዜ በሽምግልና፣ እዚህ ቲክቶክ ላይ ያለ ነው የሚመስለው፣ በማስታረቅ የሆነ ድርጅትን መስረት በማለት ነው ሱስ ያዘ። ይሄ የሰነፍ እንቅስቃሴ ነው። ከዚህ በኋላ ውጊያ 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 ብቻ ነው። በቃ ጠላትን ካልገደልከው ማሸነፍ አትችልም። So ጠላት መሞት አለበት። ጠላት የሚሞተው ደግሞ ስተኩስበት፣ ከዚህ ውጭ ምንም ነገር የለም። Okay, so ለውጊያ ደግሞ ምንድን ነው የሚያስፈልገው? ወታደር። ወታደር ማን ይመራዋል? ፖለቲከኛ ወይስ የጦር መሪ? እስቲ አዶኒ ካለሽ mic ሽን ክፈች ነው ወይ ቤኒ ፕሎቶ አንድ ሰው። ወታደርም ፖለቲከኛ ነው የሚመራው ወይስ military ሰው? Military ነው አይደል? ስለዚህ military ዎች ወደፊት መምጣት አለባቸው ማለት ነው። So military ዎች መጥተው በፍጥነት ትግሉ መቀጣጠል አለበት። ጠላት በቃ ሰፍ ብሎ ሰፍቶ ከመጣ ምንም የምታደርገው ነገር የለም። እስካሁን ድረስ shape የማድረግ ምናምን ነው። አሁን ግን ጠላት በቃ ሰፍስፎ መጥቷል። አሁን የምንከታከትበት ጊዜ ነው ያለው። አሁን በዚህ ሰዓት ላይ እንደዚህ አደረጃጀት ግባ እንደዚህ ምናምን የምንለው ነገር የለም። ምን okay፣ አሁን X ያለ ድርጅት፣ እንትን ያለ ድርጅት፣ እንትን ያለ ፋኖ ምናምን የምንልበት ያለ የሌለ resource ኣችን ይዘን ወጥተን የምንደመስስበት፣ የመጨረሻው የምንከታከትበት ጊዜ ነው። ከጠላት ጋር head on የምንገጥምበት ነው። አሁን በመደራጀት ውስጥ የድርጅቱ ቅርጽ ይሄን ይምሰል፣ ብሔርተኛ አይደለም፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ተብሎ ብዙ ገተታዎች ነበሩ አይደል? ከዚህ በኋላ ፖለቲከኞች ድምጻቸውን መዝጋት አለባቸው። They should be tuned down። አፋቸው በምንድን ነው ሰው በቁልፍ መቆለፍ አለበት የነሱ። እዚህ ውጭ ያለው ያወራል። Okay፣ ምንድነው መሆን ያለው? Sorry፣ ወታደሩ ወደፊት መጥቶ ወደ ትግል ሜዳ ነው። በቃ ፖለቲከኛው ህዝብን እየመለመለ ሰራዊት እያደረገ ወደ ሜዳ ያመጣል። ወታደሩ ከሱ እየተቀበለ ያዋጋል፣ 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 ያዋጋል። Okay፣ እኛ እኮ እንደሆነ አማራ እንደኛ አደረጃጀቶችን የሚፈትሽ፣ አደረጃጀቶችን በዚህ ቅርጽ የያዙ በዚህ ቅርጽ የያዙ ብሎ በጣም challenge የሚያደርግ አደረጃጀት የለም። ከኛ የተሻለ በ criticism በምንም የለም። እውነቱን እንነጋገር ከተባለ እኛ እንደ ዋና አማራ በዚህ ሰዓት ውጊያ ላይ focus እናርግ ስንል ሁሉም ሰው እዚህ ያላችሁ ልትረዱ ይገባል። የሚመጣው ከባዱ ጊዜ አሁን የመጨረሻው ግጥሚያ የምናደርገው ቀላል አይደለም guys። Okay፣ እንደ አቋም እኛ እዚህ ጋር ሰላም በቃ ይፈጠርና ውጊያው ላይ focus እናደርግ ስንል ምክንያት አለ። Because ከፍተኛ የሆነ መረጃ ስላለን ማለት ነው። መረጃ በደንብ እንሰበስባለን በየቦታው ማለት ነው። የመንግስትን እንቅስቃሴ በደንብ አነፍንፈን ነው የምናውቀው። ሬዲዮ የሚያስፈልገን ምክንያት ዋናው እሱ ነው። ሰራዊት ያስፈልጋል፣ ታጋይ ያስፈልጋል። አሁን ያለው ቁጥር በቂ አይደለም። የሚመጣብን ኃይል ከምናስበው በላይ ትልቅ ኃይል እየተዘጋጀ ነው። ባለ በሌላ አቅማቸው መጥተው ሁሉንም ለመደምሰስ ነው የሚመጡት። አይደመስሱም፣ ግን ያደክሙናል። ያስጨርሱና መጨረሻ ላይ ወደ ምንድን ነው፣ ወደ ድርድር ነው የምንገባው። ከተሸነፍን ምን እናደርጋለን? ከሚሞቱ ይደራደሩ ነው የምትለው። የሆነች ትንሽ ስልጣን ይዘው ይነቅንቁ ነው የምትለው። ያው የነ ጌታቸው ረዳን አቅም ይዘው ይቀጥላሉ ወይ የብአዴን ተላላኪ ነው።
So እንደ ዋና አማራ ይሄን አቋም ስንያዝ ሁሉም ሰው shock ሊያደርግ ይገባል። እዚህ ያለው ዋና አማራኛ የምንታወቀው እያንዳንዱን አደረጃጀት ፈትሸን አማራዊ አቋም እንዲኖረው ማስያዝ፣ የሚልከሰከሰው ምናምን ጥግ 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 ነው የምናስበው። ዛሬ ግን መጥተን ችግር አለ፣ ከዚህ በኋላ ያለው ኃይል በሙሉ በአንድነት መጥቶ መታገል አለበት፣ ፖለቲከኞች ወደኋላ መሰብሰብ አለባቸው፣ military ወደፊት መምጣት አለበት የሚል ንግግር ስንናገር ሁሉም ቆም ብሎ ማሰብ አለበት። እንደኛ አደረጃጀቶችን በደንብ ለማስተካከል ርቀት መሄድ የለም። When እንደ ዋና አማራ አይነት ድርጅት መጥቶ ለውጊያ ተዘጋጅ ብሎ ፊሽካ ከነፋ መደንገጥ አለብን። እናውቀዋለን የመንግስትን እንቅስቃሴ። አሁን ብዙ ሰው እንትን መጡ፣ ጀት አሰለፉ፣ ይህን ያክል ሰራዊት አሰለፉ ምናምን ምናምን ብሎ ብዙ ሰው ያወራል አይደል? የሆነ ጊዜ የዛሬ 2 ወር፣ የዛሬ 5 ወር በቃ እንትን ኬሚካል ቦምብ ይዘው መጡ ምናምን ምናምን ይባላል። እኛ አይደንቀንም ምናውቀውን ስለምናውቅ። አሁን ግን የምንጋጠምበት ጊዜ ነው። አሁን እነሱም እየመጡ ነው፣ እኛም ተዘጋጅተን የምንጠብቅበት ጊዜ ነው። አሁን የእውነት የእውነት በደንብ በቃ የምንተናነቅበት፣ አንገት ለአንገት የምንያያዝበት ጊዜ ነው። በዚህ ሰዓት የፖለቲከኛ ወጥቶ ግንባር ነኝ ምክር ቤት ምናምን እያለ እርስ በርስ የሚተሻሸውን ኃይል በደንብ እየመታን እያወጣን ፊት ለፊት የጦር አመራሮች መምጣት አለባቸው፣ መታገል አለባቸው። ሁሉም ሰው ማንቃት አለበት። This is the time, this is the time to invest, this is the time to fight, okay, this is the time የሚመጣው repel አድርጎ ወደ አዲስ አበባ የምንሄድበት time ወይም ባህር ዳር የምንቆጣጠርበት ጊዜ ማለት ነው። አሁን ወይ እኛ እንጠፋለን ወይ እነሱ ይጠፋሉ። እኛ ስንጠፋ የህዝባችንን እጣ ፈንታ ይዘን ነው የምንጠፋው። አብይ ሲጠፋ ድርጅቱን ይዞ ነው የሚጠፋው። እኛ ማሸነፍ አለብን። Because የእኛ መሸነፍ አደጋ ነው። የአብይ መሸነፍ ኦሮሞ ህዝብ ምንም አይሆንም አለዋ ሌላ ድርጅት። የአሁን ያለው የፋኖ ትግል መክሰም ግን አማራን ህዝብ አደጋ ውስጥ ይጥለዋል። እንጥፋ ወይ ይጥፉ ነው ጥያቄው። እኛ ልንጠፋ አንችልም። ማሸነፍ ግዴታችን ነው። ስለዚህ ወደ ውጊያ መግባት አለበት የአማራ ኃይል፣ ወደ ትግል መግባት አለበት። ወደ ትግል ለመግባት resource ኦች direct አድርሱ ለፋኖች። ፋኖችም በየእዙ ያሉት ያላቸው ቋት ያላቸው ገንዘብ መሰብሰቢያ ደጋግሞ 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 resource መጠየቅ አለባችሁ። Okay፣ ብር መለመን አለባችሁ በራሳችሁ። ይሄ በእነ ተስፋ ወልደ ስላሴ ምናምን ትችላላችሁ። ለተስፋ ወልደ ስላሴ መኪና መግዛት ትችላላችሁ። ምንም ችግር የለም። ቤት መግዛት ትችላላችሁ። ማዝናናት ትችላላችሁ። ለአገው ገንዘባችሁ መስጠት ትችላላችሁ። መብታችሁ። እኔ አልከለክልም። የምሰጠው ገንዘብ ለአገው ነው። የአገው ልጅ ገንዘብ እጁ ላይ ካለ፣ ፋይናንስ ካለ፣ አማራ መሬት ላይ ያለውን ረራበኝ ገንዘብ ላክልኝ ሲለው ቆይ እልክልሃለሁ እያለ ይዝናናበታል። አንተ አማራው የአማራ ወንድም ከአገው ለምኖ እንዲኖር ታደርገዋለህ። ስለዚህ the choice is yours. Okay, the choice is yours። አንድ አገው እህል እየሰፈረ ለዘመድህ ለአማራው እንዲሰጥ ካደረግ after all በቃ blood is thicker than everything። ደም ሁሌም ወፍራም ከውሃም ይወፍራል። Thicker than water። በቃ ለደምህ አድላ። After all ብሔርተኝነት ማለት ሌላ አይደለም፣ ደመኝነት ማለት ነው። አንተ በደምህ ያለ አማራ ይዋጋል። ገንዘብህን አንተ በባለ ደሙ አማራ ትሰጣለህ። የምትሰጠው ለአገው ነው። አገው ደሙ አማራ የሆነውን ዘመድህን ፋኖን እያስለቀሰ ራበኝ ያስብለዋል። ጠማኝ ያስብለዋል። ቆይ ቆይ አንዴ ስልክ አሁን አላነሳ ምናምን ይለዋል። እንዴት እንደሚደበሩባችሁ ብታዩ ታዝናላችሁ። ሰው እሱን ተጠንቀቅ። Because ሁሉ ምንም ከዚህ በኋላ ወደ አንድ መሰብሰቢያ ቋት ምናምን፣ እሱ እኮ ግንባሩ ሞክሮት fail አድርጓል አይደል? ግንባሩ እኮ በአንድ ቋት ሰበሰበ፣ አልሆነም። አንድነት ምክር ቤት በአንድ ቋት ሰበሰበ፣ አልሆነም። የቱ ነው አዋጭ? ጎጃም ህዝብ፣ ጎንደር ህዝብ ምናምን የሚለው በእዝ በእዝ የሚለምኑት አዋጭ ነው። ቶሎ ቶሎ ገንዘቡን መላክ because የፋኖቹ የራሳቸው account ነው። የእዙን ገንዘብ ሰብሳቢዎች ራሳቸውን የመረጧቸው አለቀ። መልሰው እኮ ከተቷቸው የነበረበት ማለት ነው። ፎቶ እየለጠፉ ምን እያሉ በድምፅ ተናገሩ። አይታችኋል። ፋኖቹ እኮ ወጥተው እኮ ተቃወሙ። ያ ምንጠላው በአንድ ቋት ሲሆን አንዱ ፋኖ ደርሶት አንዱ ፋኖ መገፋት ምናምን በጣም አሰልችው። እሱን እኮ እንደ አዲስ ፈጠሩት እኮ። ሲፈጥሩት እኮ ፋኖች ወጥተው እኛ ባለመወከላችን በጣም አዝነናል ምናምን። እዚህ ውስጥ ለምን ይገባሉ ሰዎቹ? ለምን ይጨነቁ? ጎንደር እዝ አለ አይደል? ሁለት እዝ ነው ያለው። ሁለቱም እዝ የራሱ የመረጠው አለ። ወጥተው ይለምኑ፣ ገንዘብ ስጡ። አሁን የምትሰጡበት ጊዜ ነው። ጎጃም እዝ አለ።
ወሎ እዝ፣ ሸዋ እዝ ምናምን ሁለት እዝ አለ። ወሎም ሸዋም ምናምን ሁሉም ቦታ I think ሸዋ ወሎ ላይ አንድ እዝ ነው ያለው። መስጠት ነው በራሱ እዙ የራሱን ነው የወከለው። ለምሳሌ ወሎ እዝ ላይ የመረጡት ሰዎች ገንዘብ ማያደርሱ ከሆነ ያባሯቸዋል። ከላይ ግን የሚጠረንፍ ኃይል ግን ማባረር አችልም። ጭራሽ ለምነ ነው ፋኖን ከ boss ነት መልሰን employee እኮ አደረግነው። Boss ሆኑ ፋኖ የራሱን የእዝ ገንዘብ ሰብሳቢዎች አንተ እንደዚህ ሰብስብ ምናምን ብሎ relax ያደረጉትን ፋኖች ገልብጠዋቸውና ተስፋዬ ወልደስላሴ መጡ። መስጠት ትችላላችሁ፣ ቤት መግዛት ትችላለህ። እኔ ምንም ምንም አይመለከተኝ። ሞኝ ካለ ሂድ ግዛ፣ ለተስፋዬ ወልደስላሴ ሂድ መኪና ግዛለት፣ መብት ነው። ፋኖን ያስለቅስ፣ ልክ አሁን እንደሆነው ወጥተው በሚዲያ ምናምን ያልቅሱ፣ መብታቸው ያድርጉ። በአማራ ገንዘብ ግን ይህንን ከፈቀዳችሁ እብደት ውስጥ ነው ያላችሁ። እሱን አቁሙ። ስለዚህ በሌላው በኩል ግን እዞች እየራሳቸዋል። By the way ይሄ አንድ ይሁን አንድ ይሁን ይሄ እብደት ነው። አማራ አንድ ነው። መጀመሪያ አማራ አንድ እንደሆነ ማያምን ሰው አለ፣ አይመጣም። በቃ ፊት ለፊት ልንገራችኋል። ይሄ የአማራ central command ነው የሚባል አይመጣም። አጨብጭቤ ልንገራችሁ፣ አይኖርም። ማሸነፍ ትፈልጋላችሁ? እንደኛ እንደ ዋና አማራ detail የሚያውቀው የለም የለም። በቃ እዚህ ድረስ ነው መሰብሰብ የምንችለው። Sometimes በሁለት እጅህ 10 ስንት አምስት አራት ጠርሙስ በሁለት እጅ፣ በአንድ እጅ አራት ጠርሙስ በአንድ እጅ አራት ይዛል። አምስተኛ ጨምራለሁ ካልክ ይሰበራል ሁሉም ነገር። በቃ አማራ መሰብሰብ የምንችለው bundle በቃ ይሄ ነው ትስስት። ከዚህ በላይ መሰብሰብ አንችልም። በቃ በሰብስበናል፣ ይበቃል። ከዚህ ውጭ የቀጠና ትስስር ማድረግ ይችላሉ። ወሎና ሸዋ አንድ ላይ፣ ጎንደርና ጎጃም አንድ ላይ ሆኖ target ኣቸውን እንትን እያሉ ይመታሉ። በቃ this is the maximum that we can assemble። በቃ አለቀ። አያስፈልግም። ይሄ አንድ ይሁኑ ምናምን እኛው ጋርም ደግሞ ችግር አለ። በግድ አንድ ሁኑ ትለዋለህ። በቃ ሸዋ ሁለት እዝ አለ፣ that's it። ወደ አንድ ከመጡ እሰየው፣ ካለ ከሆነ እሰየው፣ ካልሆነ ማስጨነቅ አያስፈልግም። ለምን ትረብሿቸዋላችሁ? ወደ አንድ ይምጡ ስትሉ ማን አመራር ይሁን ጭቅጭቅ ነው። ሌላ 6 ወር no፣ በቃ ይበቃል። We did a lot። በቃ we came from በጣም ከትንሽ አደረጃጀት እኮ እዝ ደረስን። ይበቃል። መከላከያ እኮ central command እኮ የለውም፣ እዝ እኮ ነው። Okay፣ ከዛ ministry መስሪያ ቤት እኮ ነው ያለው አይደል? መካከለኛ እዝ፣ ደቡብ እዝ፣ ሰሜን እዝ ምናምን በቃ ከዚህ በኋላ አይመጣም። አመጣለሁ ስትል ማን ነው መሪ የሚሆነው? ማን ነው ምክትል የሚሆነው? ያለችው ቦታ የመሪነት አንድ አንድ ወንበር ናት። ያደራጀኸው ደግሞ በዚህ ያደራጀ ነው ጎንደር፣ ጎጃም፣ ሸዋ፣ ወሎ ብለን ነው። የጎንደር ሰው ካመጣ ሌላው ሊከፋው ነው። የጎጃም ሰው ካመጣ ምናምን፣ የወሎ የሸዋ ሰው። ስለዚህ ችግር ነው። መቼም አንዷን ወንበር አራት ሰው አናስቀምጥበት፣ አምስት ሰው ከክልል ውጭ አለ። ስለዚህ የለንም፣ በቃ አይሆንም፣ ጭቅጭቅ ነው። የኔ ሰፈር ሰው አልተመረጠም፣ የኔ ሰፈር ሰው አልተመረጠም። So በቃ this is the maximum ማምጣት የምንችለው። ፋኖን ከዚህ በላይ መሰብሰብ አንችልም። በቃ sorry to say this፣ እያረዳኋችሁ ነው። ክፉ ከመሰላችሁ አዋጭ ነው። ድርድር የሚባል አይኖርም። Okay፣ ብዙ ነገሮች አይኖርም። በቃ ማሸነፍና ማሸነፍ ብቻ ነው መዳረሻው የሚሆነው። So አሁን በቂ ነው። ከዚህ በላይ ይሰብሰቡ ብሎ ማስጨነቅ አያስፈልግም። አንዳንዱ ሰው አንድ ሲሆኑ ስንት ብር ልሰጥ ነው? አንድ ሲሆኑ $100 ነው የምትሰጠው። አሁንም $100 ነው የምትሰጠው። በቃ አለቀ። ይሄ unity already አንድነት ተፈጥሯል። ይሄ ማመን ያስፈልጋል። አሰግድ ኮማንደር አሰግድ ከሁሉም ጋር ሰላም ነው አይደል? በቃ united ናቸው ማለት ይከባበራሉ፣ ያወራሉ፣ አለቀ። የለም ከዚህ በኋላ የሚመቸው ለምሳሌ ባህር ዳርን ላይ ለመዋጋት ሊዋጋ የሚችለው ጎንደር ያሉ ብርጌዶች እና አባይ ማዶ ባህር ዳር ዙሪያ ያሉ እንትኖች ናቸው፣ ብርጌዶች ናቸው የሚዋጉት። ሙሉ ጎጃም እዝም mobilize አታረግም ወይ ሙሉ ጎንደር እዝም mobilize አታረግም። So ሁሉም proximity ውን እያየ ቅርብ ቅርብ ያለውን target የሚመቸው የሚመቸው እየተጠራራ ይዋጋል። በቃ አለቀ። የለም እኮ ለምሳሌ የጎጃም እዝ አለ፣ የጎንደር እዝ አለ። የጎንደር እዝ እና የጎጃም እዝ ተነጋግረው ነው እንዴ ማንችሎትና ጸዳሉ ኦፕሬሽን ሲሰሩ የነበሩት? አይደለም። ማንችሎት ለጎጃም እዝ ፍቃድ ጠይቆ ነው እንዴ ከጸዳሉ ጋር ኦፕሬሽን ሲሰራ የነበረው? ወይ ጸዳሉ ጎንደር እዝን ፍቃድ ጠይቆ ነው እንዴ ሲዋጋ የነበረው? አይደለም። ማንም አያውቅም። በቃ ሁለቱ ቅርብ ለቅርብ ናቸው። ጠላት ቅርብ ነው፣ ሄደው ተዋጉ። በቃ አለቀ። Reality ው ይሄና ይሄ ብቻ ነው። ይሄን አምነን መቀበል አለብን።
አንድ ከመጡ በኋላ ይውለዱ ልትሉ ነው ማለት አንዳንዴ ማስጨነቅ። አሁን አንድ ሴት 22 25 ዓመት ሲሞላት አግቢ ትባላለች። By the way ይሄ በጣም መጥፎ culture ነው። አግቢ ትባላለች። እሺ ብላ ታገባለች። ከዛ ለምን አላገባሽም ትባላለች። ካላገባሽ ምናምን ብሎ ሰው ሲያስጨንቃት ታገባለች። አንዱ ሰው ሄዳ ላይ ትወድቃለች። ከዛን ሰርግ የለም ይሏታል። ያው ሰርግ ታደርጋለች። ልጅ የለም ይሏታል። አንድ ልጅ ትወልዳለች። ከዛን ትንሽ ሆነ ሁለተኛ ልጅ አትወልጅም ይሏታል። ሁለት ትወልዳለች። አይ ትዳሩ እንዲጠነክር ሶስተኛ ልጅ ውለጂ ይሏታል። ሶስት ትወልዳለች። Okay፣ ቤት አትገዝም ይባላሉ። ቤት ይገዛሉ። እንትና ጥያቄው አያልቅም። ፋኖ አንድ እዝ ቢሆን ምን ይባላል መሰላችሁ? ደግሞ ለምን እንደዚህ አይደረግም? Okay፣ ሰነፍ ሰው ሁሌም ምክንያት ያበዛል። በቃ ከዚህ በኋላ ምንም ምክንያት የምናደርገው የለም። ከዚህ በኋላ ወደ ምን አንድ ሆነው እኮ ቢመጡ አማራ እንዲሆነን አማራማ አንድ ነው። ስለሆነማ በአንድ cause ጠላት ጋር አድርገን እየታገለ ነው። አርማጭሆ ያለ ታጋይና ኮማንደር አሰግድ ተዋውቀው ነው እንዴ አንድ ጠላት እየገደሉ ያሉት? አንድ ነው። ሁሉም ፋኖ አንድ ነው። ይኸውላችሁ አንድነት ማለት alliance ማለት ወይ strategic ነው ወይ tactical። በጋራ ጠላት ላይ አንድ ላይ ከተሰለፍክ አንድ ነህ፣ አለቀ። ስለዚህ guys, let's no push for ከዚህ በላይ push የምናደርገው የለም። ከዚህ በኋላ ልናፈርሰው ነው። Okay፣ ከዚህ በኋላ push ብናደርገው ማን መሪ ይሆን? በቃ በመሪ ይጣላሉ። ፋኖ እርስ በርስ ይታኮሳል። አሁን በቃ አሁን stable አድርጉና የሆነ ነገር look፣ መኪና እየነዳችሁ በጣም ቀጥ ያለ መንገድ እየነዳችሁ መሪ በጣም የምትነካኩ ከሆነ በፍጥነት ከሄዳችሁ ትገለበጣላችሁ። ቀጥ አድርገህ መሪውን ትይዛለህ። አሁን we are stable አይደል? ፋኖቹ stable ናቸው። This is maximum በቃ እኛ መስራት የምንችለው፣ this is maximum that we can do። ይሄን ነው ማድረስ የምንችለው። አድርሰናል። እንኳን ደስ አላችሁ። We just created seven commands፣ ሰባት command ኦችን ፈጥረናል። አለቀ። በቃ ተሳክቷል። ከዚህ በላይ የምንፈጥረው አዲስ አደረጃጀት የለም። ላያቸው ላይ የተጣበቁ ይሄ የእብድ አደረጃጀቶችን መንቀል፣ የነ እስክንድር ምናምን ነቅሎ መጣል ያስፈልጋል። በቃ ከዚህ ውጭ ሌላ የለም። በቃ this is maximum what we can do። ባለን ነው የምንጫወተው። ሰው በሌለው እንዴት ይጫወታል? በቃ this is what we have። በቃ ይሄ ነው ያለን። አንድ ክላሽ ካለ አንድ ክላሽ ነው ያለ። ሌላ ልታመጣ የምትችለው የለም። ይሄ ኃይል አለ። እንዲያውም ይመቻል by the way እንደዚህ ሲሆን ያለንን ህዝብ mobilize አድርገን ህዝቡን አቀናጅተን ወደ ጦርነት ወደ ትግል መግባት አለበት። ያለውን መያዝ ነው። በቃ ከዚህ በኋላ ምንም የምናደርገው ነገር የምንችለውን አጥርተናል፣ የሚታጠበውን አጥበናል። ከዚህ በኋላ ከነ ቆሻሻው ከነ ችግሩ ወደ ግንባር መዋጋት ነው ያለው እና ለውጊያ በጣም መዘጋጀት ያስፈልጋል። ህዝቡ መቀስቀስ አለበት። ይሄ የጎጥ ምናምን ይሄ እብደቶች አሉ፣ እሱ መቀነስ አለበት። ምንም ትርጉም ቅድም ነግሬያችኋለሁ። Okay፣ ጥቂት ሰው ነው ልንገራችሁ። ለምሳሌ በጎጃሜ ጎጥ ወይ በጎንደሬ ጎጥ አይነት ቢመጣ በጎጃሜ ጎጥ 200 ሰው ይጠቀማል። አንተ ጎጃም እየኖርክ ባህር ዳር ላይ ያፈናቅልሃል፣ ጓደኛውን ቤት ሊሰጥ ማለት ነው። አንተ በጎጃሜ ጎጥ ተደራጅተህ ከባህር ዳር መውጫ ላይ ቤት ካለ ተፈናቅለህ እንትን ትላካለህ፣ አዴት ትላካለህ፣ አዴት ገጠር ትገባለህ። Okay፣ አዴት ላይ የተደራጀው በጎጃሜ ስም የተደራጀው የጎጠኛ ኃይል የሀብታም የምናምን ሰንሰለት ነው፣ የአንድ የጥቅም ሰንሰለት ነው። ያባራል። ለአንተ ምንም አይተርፍም። እንደ ህዝብ የሚተርፍለት ማንም ስለሌለ ማለት የጎንደርም እንደዛው ዝም ብለህ ራስህን ማዋረድ ነው። ጠቅላይ ግዛት የሚባል የለም። አማራ ክልል የተዋቀረው በዞኖች ነው። ጎንደር ሶስት ዞን አለው፣ ጎጃም ሶስት ዞን አለው፣ ወሎ ሶስት ዞን አለው። I think ሸዋ አንድ ዞን ነው ያለው፣ አንድ ወይ ሁለት ዞን። በቃ አለቀ። This is it። ዞን ነህ፣ በዞን ነው የምትኖረው። ዞን ነህ። የለም ክፍለ ሀገር አይመጣማ። እንዴት ሊመጣ ይችላል? አደረጃጀቱ ከመጣ ለእኛም አደጋ ነው የሚሆነው። የምናጣቸው ነገሮች አሉ። Specially ወደ መሀል አካባቢ ክልሉን ታሰፋዋለህ እንጂ በክፍለ ሀገር ከሌላ ህዝብ ጋር አብረህ share የምታደርገው የጋራ መንግስት መኖር የለበትም። አማራነትን dissolve ያደርግባል። ስለዚህ በዚህ ልክ መታሰብ አለበት እና በደንብ አሁን የትግል ሰዓት ነው። ክረምቱ ደርሷል። ክረምቱ ለሁለታችንም ለእኛ ይጠቅመናል፣ በደንብ የምናሸንፍበት ነው። በጋ ከመጣ ግን we are done፣ በቃ አለቀ። ይሄ ክረምት ሲያልፍ ክረምት ማለት አርሶ አደር ጎመን የሚበላበት ወቅት ነው። ችግር አለ። እህል ይቸግርሃል። ዝናቡ መከራህን ያሳይሃል። በጣም ስለሚበርድህ ካርቦሃይድሬት ይፈልጋል ሰራዊቱ፣ መብላት አለበት። ብዙ ችግር የሚያጋጥመን እንደ ሰራዊት የሚፈተንበት፣ okay። እንደ ትግል ደግሞ ድሮን፣ የአየር ኃይል የምን የምን የማጥቃት አቅሙ የሚቀንስበት፣ መኪኖች መንቀሳቀስ ማይችሉበት፣ መከላከያ በእግሩ የሚጓዝበት፣ አንዴ ከተበታተነ መገናኘት የማይችልበት፣ ወንዞች የሚሞሉበት፣ ወንዝ ከሞላ ትልቅ ሰራዊት መሄድ አይችልም። እኛ ግን ወንዙን እየዋኘንም ምንም እንሻገረዋለን እንደፈለግን ስለምንንቀሳቀስ። በ militaristically አማራው chance ኡ ከፍ ያለ ነው። በ resource ደረጃ ደግሞ አማራው chance ኡ ዝቅ ያለ ነው። ይሄ ክረምት የምናሸንፍበት ነው። ይህን ክረምት መጠቀም ካልቻልን guys ሌላ አንድ አዲስ ክረምት እንጠብቃለን። በሚመጣው አመት ውስጥ እዚህ ውስጥ የምታዩት ሰው በሙሉ ለምሳሌ ጋሺት ቤት እናያለን። ኧረ ሰለቸኝ ብለው ሊወጡ ይችላሉ። ኤቢል እናይ እንችላለን። ሰለቸኝ ብሎ ሊወጣ ይችላል። ቤኒ ፕሉቶ፣ ሁሉም ሊወጣ ይችላል። እንኳን መሬት ያለ ታጋይ እዚህ ቲክቶክ ያለ እዚህ ውጭ ሀገር comfort ውስጥ ሆኖ የሚታገል ሰው በሙሉ ሊወጣ ይችላል። ይደበዝዛል ትግል ሲደበዝዝ የሆነ ይሁን በቃ ሰልችቶናል ይላል። አርሶ አደሩ ይሰለችዋል። Okay። ስለዚህ የምንታገልበት ጊዜ ነው አሁን እና በደንብ በፍጥነት መሰራት ያለበት ነው። በደንብ መታገል ያለብን ነው። ያው እንግዲህ as a good news ሬዲዮ ፕሮግራሙ ሰኔ 15 ይጀምራል። Thank you.